በኦርቶዶክስ እምነት ተከታይ ነበርኩኝ። ጎበዝ ተማሪ ለመሆን ሞጣ የሚባል ሀገር ሄጄ 3 ጊዜ ነው አብሽ የጠጣሁት። የአባቴ አጎት የፍኖተ ሰላም ጊዮርጊስ ቤተክርስቲያን መርጌታ ነበረ። ማረገው ቅጡ ጠፋኝ። ራስህን አጥፋ አለኝ ሰይጣን። እውነትም ማርያምን ክድሃታል አለ። ማታ እኔ ጌታን እስከምቀበልበት ቀን ድረስ ያላለቀስኩባቸው ሌሊቶች ቢቆጠሩ ጥቂቶች ናቸው። ውጣ አሉኝ ከቤት። መጋቢት ወር ላይ 2004 ዓ.ም ከቤት ተባረርኩ ማለት ነው። ማድርበት አጣሁ። ባህር ዳር ላይ ማለት ነው። እዛ ሰፈር ውስጥ እዳሪ ላይ ተኝቼ አድር ጀመር። ወገን ዘመድ እንደሌለው ሰው አንተ በኢየሱስ ክርስቶስ ከ church ውጣ በቃ አለኝ፣ ወይ ሌላ ከተማ ሂድ። ምን ሚል ስም እንደሰጡኝ ታውቃለህ? ባህር ዳር ላይ ኢሉሚናቲ ነው ተባልኩ። እንዲያውም እውነቱን ስነግርህ በማያምኑ ሰዎች ከደረሰብኝ ጫና ይልቅ በሚያምኑ ሰዎች የደረሰብኝ ጫና ይበልጣል። ኢየሱስን ባናቅ በነገርህ ላይ ባለቤቴ ምኔም back አድርገን ነበር እስካሁን ድረስ። የሚያምን አንድ ወንድም ምን ብሎ እንደዛተብኝ ታውቃለህ? በጓደኞቼ ፊት ተቀምጬ በሽጉጥ ግንባርክን ነው የምልህ አለኝ። የሚመታ spirit ነው ያለ ጎጃም፣ ሰው ያልነቃበት አውሬ። ሁሉም ሰው ፊቱን አዞረብኝ ማለት ነው። አንድም ሰው ስልኬን ሽጫለሁ፣ እኔ ቀለበቴን ሽጬዋለሁ ለአገልግሎት። ይሄ ቀለበት ወርቅ አይደለም፣ ልብስ እንዳያቆሽሽ already የሚሞት ልጅ ነው ተብለህ በእድፋም ልብስ በቆሻሻ ልብስ ነው ያነሳው አለችኝ። ስሜ ይሳኮር እባላለሁኝ። ተወልጄ ያደግኩትኝ ፍኖተ ሰላም የሚባል ከተማ ከፍኖተ ሰላም ከተማ ወጣ ያለ ገጠራማ ክፍል ነው። እዛ አካባቢ ነው ተወልጄ ያደግኩት። አቡጊዳ እንግዲህ ሀሁ ፊደል የቆጠርኩት በቆሎ ተማሪ ቤት ነው። ቆሎ ተማሪ ቤት ነው የገባሁትኝ። እዛ ጥቂት ጊዜ አሳልፌያለሁ። በኦርቶዶክስ እምነት ተከታይ ነበርኩኝ። አሁን በዚህ ሰዓት ደግሞ ባለትዳርና የሁለት ልጆች አባት ነኝ፣ አገልጋይ ነኝ፣ አንድ ቤተክርስቲያን መጋቢ ነኝ ማለት ነው።
እግዚአብሔር ይመስገን።
አሜን። ቤተሰቦቼ እንደነገሩኝ በ7 ወር ነው በተጸነስኩ በ7 ወሬ ነው የተወለድኩትና አስተዳድጌ ትንሽ ደስ የማይል አስከፊ የሚባል እድገት ነው ያደግኩትኝ። እውነት ለመናገር ያለ አባት ነው ያደግኩትኝ። አያቴ ስትነግረኝ አስታውሳለሁ። አሁን በህይወት የለችም። ተወልደህ አባትህም እናትህም በቃ already የሚሞት ልጅ ነው ብለው ጥለው፣ ገጠር ውስጥ ነው የተወለድኩትኝ፣ ሆስፒታል አይደለም ክሊኒክ አይደለም፣ እና ጥለውኝ እንደሄዱ እና ምናልባትም ነፍስ ዘርቶበት ነፍስ ቆይታ ሊያድግ ይችላል፣ ተስፋ ሊኖረው ይችላል በሚል አያቴ ከተጣልኩበት ቦታ ልብስ እንዳያቆሽሽ ተብለህ አለችኝ ስትነግረኝና ልብስ እንዳያቆሽሽ already የሚሞት ልጅ ነው ተብለህ በእድፋም ልብስ በቆሻሻ ልብስ ነው ያነሳው አለችኝ። ቃል በቃል አያቴ ይህንን ነገር ነግራኛለች።
ስትወለድ ማለት ነው።
ስወለድ ማለት ነው። ጥፍር የለኝም፣ ፀጉር የለኝም። በ7 ወር እንግዲህ የ7 ወር ሺል ማለት አስብ፣ ገጠር ላይ በዛ ሁኔታ ውስጥ ነው የተወለድኩት። ግን ይሞታል፣ ዛሬ ይሞታል፣ ነገ ይሞታል፣ ነገ በስቲያ ይሞታል እየተባለ አንድ ሳምንት ከዛ 2 ሳምንት ተስፋ እየተደረገ ተስፋ እንዲያውም ክርስትና በኦርቶዶክስ እምነት ክርስትና የሚባል በ40 ቀን አለ ለወንድ ልጅና ክርስትናው ደረሰ። በቃ እንግዲህ ይህ ልጅ ኑር ካለው መድኃኔዓለም ይኑር ተብሎ ክርስትና ተነሳሁኝ። እንዲህ ነው በቃ በአያቴና በእናቴ እጅ ነው ያደግኩትኝ። በጣም የሚያስጠላውና የሚያስከፋው ህይወቴ ምንድን ነው መሰለ? አባቴና እናቴ እኔ ክርስትና ወንድ ልጅ በ40 ቀኑ ነው ክርስትና የሚነሳና አባቴና እናቴ የተለያዩት ክርስትና በተነሳሁ በ4ኛ ቀኑ ነው እና እናቴ ያላባት ነው ያሳደገችኝ። እጅግ በጣም አስከፊ ህይወት አሳልፈናል ከእናቴ ጋር። ታላቅ እህት አለችኝ በ8 ዓመት ከኔ የምትበልጥ እና ሁለታችንን ለማሳደግ እናቴ በጣም ከባድ ጊዜያቶችን አሳልፋለች። ገጠር ውስጥ ነው ያለው ብያለሁ ያለ ነውና ቆሎ ተማሪ ቤት ሄዳለሁኝ። በቆሎ ተማሪ ቤት አድጋለሁ። እዛ አድራለሁኝ፣ እውላለሁ፣ እመጣለሁ ቤት። ግን በጣም ከድህነት ወለል በታች በሚባል ደረጃ እናቴና እኔ ታላቅ እህቴ ሆነን አልፈናል። የሚገርም ነገር እናቴ እኔን ለማሳደግ እኛን ለማሳደግ ገጠር ውስጥ ጠላ ሽጣለች። እንጀራ ምግብ እንጀራ በሽሮ ሁሉ ስትሸጥ አስታውሳለሁ። ልጅ ሁኜ 8 ዓመት 9 ዓመት ሆኖኝ በእድሜ አስታውሳለሁ። እና በጣም ታማ ነበረ። በጣም በጣም እጅግ በጣም የቀን ስራ ሁሉ ትሰራ ነበር ገጠር ውስጥ እኛን ለማሳደግ። እና አስከፊ ህይወት ነው ያደግኩትኝ። በጣም የሚያስጠላ ህይወት፣ በጣም በቃ እድሜን በሙሉ ማለት ይቻላል ወደ ጌታ እስከመጣሁበት ቀን ድረስ እድሜን በሙሉ በቃ በእንባ፣ በሮሮ፣ በለቅሶ የታጀበ ህይወትን የኖርኩት፣ ደስ ማይል። እና ትምህርት ቤት እዛው ገጠር ትምህርት ቤት አለ። እዛ ትምህርት ቤት ገባሁኝ። ከአንደኛ እስከ ስምንተኛ ክፍል እዛው ገጠር አካባቢ ያለ አንድ ትምህርት ቤት አለ። እዛው ነው፣ ከኛ ቤት 45 ደቂቃ ምናምን እግር ጉዞ፣ እዛ ሄጄ ነው ከ1 እስከ 8 የተማርኩት። እና ይህን ይመስላል አስተዳደጌ በጥቂቱ።
ጌታ ኢየሱስ ክርስቶስን ይሴ እንዴት አገኘ?
በጣም ብዙዎችን የሚያነጋግረው የእኔ ህይወት እሱ ነው። የሚገርም ነገር የሚያውቁ ሰዎች የሚደነቁበት፣ እኔ ወደ ጌታ የመጣሁት ሳልፈልገው ነው። ጌታ ያገኘኝ እኔ ሳልፈልገውም ሳልመኘውም። ለምንድን ነው እንዲህ ያልኩህ? እኔ ሲጀመር እውነት ለመናገር ፕሮቴስታንት የሚባል ወይም የወንጌል አማኝ የሚባል እምነት ራሱ እንዳለ እኔ አላቅም። ኦርቶዶክስ ውስጥ በጣም አክራሪ የሚባል አይነት ሰው ነኝ። በጣም በቆሎ ተማሪ ቤት ውስጥ ስላደኩ፣ እንዲያውም ቤተሰቦቼ እኔን አሳድገው ዲቁና አምጥቼ እኔን መዳር እዛው በቅስና እንዳገለግል በቃ ያ ነው አላማቸው። ያን ትፈልግ ነበር እናቴ ማለት ነው። እና በኦርቶዶክስ ውስጥ እያገለገልኩኝ የሰንበት ትምህርት ቤት አቋቋምኩኝ። ይህ አቋቋምኩት መቼ መሰለው? 2000 ዓመተ ምህረት ላይ ስምንተኛ ክፍል ተፈተንኩና ወደ 9 ሳልፍ ወደ ከተማ፣ ከገጠር ከተማ እየተመላለስኩ መማር ጀመርኩ። ከገጠር ከተማ ከ8 ወር ያላነሰ ተመላልሻለሁ። የ3 ሰዓት መንገድ ማለት ነው። 2 ሰዓት class ለመገኘት 11 ሰዓት ከቤት መውጣት ነበረብን ከጓደኞቼ ጋር። ብርድ አለ፣ ዝናብ አለ። ስትመለስ ደግሞ ለምሳሌ የጠዋት ከሆንክ በ11 ሰዓት ትወጣና ስትሄድ ታረፍዳለህ። 1 ሰዓት ከ45 ትምህርት ቤት መገኘት መቻል አለብህ። ፍኖተ ሰላም ዳሞት አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው የተማርኩት። እና 6 ሰዓት ከሩብ ወጣ ደግሞ ፀሐይ አለ እና ወደ 8 ወር እንደዚህ አይነት በጣም የሚዘገንን ህይወት አሳለፍኩኝና 30 ብር እናቴ dorm ተከራየችልኝ ማለት ነው። እና እዛ ፍኖተ ሰላም ከተማ በነበርኩበት ሰዓት ጊዮርጊስ ቤተክርስቲያን አለ፣ ፍኖተ ሰላም በጣም ትልቅ ቤተክርስቲያን፣ እና እዛ የሰንበት ትምህርት ቤት አባል ተቀላቀልኩና እዛ ውስጥ አብሬ involve ማድረግ ጀመርኩ። በጣም ቅናቱ አለኝ። ይሄ ምን አይነት አመለካከት አለ መሰለ በመንፈሳዊ አቋሜ ያኔ እግዚአብሔር ይሄን የቅርብ እንደሆነ፣ እግዚአብሔር ለእኔ እንደ ቤተሰብ እንደ አባቴ፣ በቃ ያለ አባት ነው ያደግኩት። እንደነገርኩህ አባት አላሳደገኝም እና እንደው የእንጀራ አባት ነው። በኋላ ላይ ካደግኩ በኋላ ነው የእንጀራ አባት የመጣ እና ሌላ ባል አግብታ እናቴ ማለት ነው። እና እውነተኛ የስጋ አባት አላሳደገኝም እኔ እና እግዚአብሔር ለእኔ አባቴ ነው። መድኃኔ ዓለም ማለት ለእኔ በዛን ሰዓት በጣም የቅርብ የምለው፣ የሚረዳኝ፣ ስሜቴን የሚረዳኝ አድርጌ ነው የምወስደው እና በጣም ማገልገል ደስ ይለኛል። ነዳያንን አገለግላለሁ፣ የተጎዱትን ሰዎች። እና እዛ የሰንበት ትምህርት ቤት አባል ሆኜ በ choir አገለግላለሁ ጊዮርጊስ ቤተክርስቲያን ላይ ሰንበት ትምህርት ላይ ማለት ነው። እና choir የሚባል አለ፣ ማስመለክ፣ አሁን አይተህ ከሆነ የጥምቀት ምናምን ሲወጡ ልክ እዛ አብሬ ተቀላቅዬ አገለግላለሁ። እና በተወለዳችሁበት አካባቢ የሰንበት ትምህርት ቤት ማቋቋም አለባችሁ የሚል ትዕዛዝ መጣ ከመሪያችን ማለት ነው። እና እኔም ወደ ተወለድኩበት አካባቢ ሂጄ እዛው ገጠር ላይ የሚማሩ ከ1 እስከ 8 የሚማሩ ልጆችን በማደራጀት choir ለማቋቋም ወይም የሰንበት ህብረት ለማቋቋም ከቄሶች ጋር ተነጋገርኩ። አጎቶቼ ምናምን ቄሳውስቶች ናቸውና ፈቀዱልን። ምንድን ነው ደግሞ ይሄ ገጠር ላይ አይታወቅም፣ ከበሮ ይዞ ጋውን ለብሶ ማስመለክ አይታወቅም እና ምንድን ነው ይሄ ምናምን አሉ። እንዲህ እንዲህ ብዬ በግልጽ ነገርኳቸው። ስለሚያምኑኝ በቆሎ ትምህርት ቤት እዛው ስላለፍኩኝ ፈቀዱልን እና በዛ ማገልገል ጀመርና ይሄ መቼ ነው የሆነው? 2001 ዓመተ ምህረት 2001 ዓመተ ምህረት ላይ ማለት ነው። እና ያገለገልኩ 2002 መጣ እና 2002 ዓመተ ምህረት ላይ የጥር አስተርእዮ የገጠር ላይ ያለው የሰንበት ትምህርት ቤት በጣም ተቋቋመ፣ በጣም ተስፋፋ፣ በጣም እየሰፋ ሄደ። ገንዘብ እያዋጣን ጥቅሶችን በወረቀት print out እያደረግኩ ከከተማ ገጠር ይዤ እሄዳለሁ። በጣም የምወደው አንድ ጥቅስ አለ፣ ብትወዱኝ ትእዛዜን ጠብቁ። ትርጉሙ ባይገባኝም ብቻ ግን እንደዚህ መጽሐፍ ቅዱሳዊ ጥቅሶችን እየያዝኩኝ እሸጣለሁ። 20 ሳንቲም 30 ሳንቲም ሸጠን ገንዘብ በማጠራቀም የቤተ ክርስቲያኗ ስንክሳር የሚባል አለ፣ በጣም ትልቅ ከጽላት ጋር የሚቀመጥ መጽሐፍ እና እሱ ጠፍቷል ተብሎ እሱም መጽሐፍ ገዝተን ለማርያም ቤተ ክርስቲያን ሁሉ ገቢ አድርጌያለሁ። የሚገርም በቃ በጣም boldness ኣችን ጨመረ እና የጥር የጥምቀት ቀን ታቦት ይወጣል በኦርቶዶክስ ስነ ስርዓት እና የዋዜማው ዕለት በ10 ማለት ነው። ታቦት ሲወጣ አንድ ያክስቴ ልጅ አለ ከፍ የሚል ከኔ በእድሜ እና ዲያቆን ነው። እሱ ድርሰት አዘጋጀ፣ የድራማ ድርሰት። የሚገርም ነገር እና ያንን የድራማ ድርሰት ውስጥ ምን ምን አለበት? በገጸ ባህሪ ውስጥ የቆሎ ተማሪ አለበት፣ መርጌታ አለበት፣ ቄስ አለበት፣ ገበሬ አለበት፣ የሰንበት ተማሪ አለበት፣ ዲያቆን አለበት። እና እሱን ራሱን ደራሲው ራሱ የመርጌታ ገጸ ባህሪ ይዟል እና መናፍቅ ጨምሮበታል። መናፍቅ የሚል ገጸ ባህሪ ጨምሮበታል እና ለሁሉም ገጸ ባህሪ ሰው አግኝቷል። እና የሰንበት ተማሪዎች ስላሉ ሁሉንም ሰክቶ አንዱን የቆሎ ተማሪ፣ አንዱን የሰንበት ተማሪ፣ አንዱን ቄስ ምናምን አድርጎ ሁሉም ገጸ ባህሪ ተላብሰዋል። እኔ ደግሞ coordinator ነኝ፣ የዚያ ፕሮግራም ዋና coordinator ነኝ። ታቦት አጅበን ወጠን ሜዳ ላይ ህዝቡ አለ። ምሽት 12 ሰዓት ላይ እዛ ላይ ነው ገጠር ላይ ሜዳ ላይ ድራማ ለማቅረብ ነው እንግዲህ ያቀደው ልጁ እና የመናፍቁን part የሚተውንለት ሰው ጠፋ ማለት ነው። እና ይሄ የሆነው ጥር ወር ነው፣ ጥር 10 ማለት ነው 2002 ዓመተ ምህረት። እኔ ያኔ 10ኛ ክፍል ነኝ እና መጣና በጣም ስለሚወደኝ ሃይማኖተኛ ነኝ እና ሃይማኖት ነው የሚለኝ እኔን። ሃይሚ አለኝ። አቤት። ሰው እኮ ጎደለብኝ አለ። የምን ስለው የመናፍቁን part የሚተውንልኝ ሰው አጣው። እንዴ መናፍቅ ምንድን ነው ጋሼ ምናምን ስለው የማርያም ጠላቶች ናቸው አለኝ። የማርያም ጠላቶች ናቸው እና እሱን ገጸ ባህሪ የሚጫወትልኝ ሰው አጣው። እኔን እንደምታውቀኝ ነኝ። አሁን ህዝቡን ማስተናገድ አለብኝ፣ መቆጣጠር አለብኝ። Coordinator እኔ ነኝ። ገብቼ አልተውን አልኩት። 5 ደቂቃ ናት፣ 5 ደቂቃ ምንድን ነው እንዴት ነው የሚለው ወይ ምንድን ነው የሚያደርገው ምናምን አልኩ። ምክንያቱም የሰንበት ተማሪዎች ነጠላ ይለብሳሉ፣ መርጌታው ትልቅ ጋቢ ይለብሳል፣ ቄሱ ጥምጣም ይጠመጥማል ትወናው ላይ እና ምንድን ነው የሚለብስ ስለው ሱፍ ኮት ብቻ ነው የሚለብስ አለኝ። እና እሱ ዲያቆን ነው፣ አግብቷል ቅስና ለማምጣት ተብሎ እና ያገባ ጊዜ ሱፍ ኮት ተገዝቶለታል። እኔ ሱፍ ኮት አላውቅም ያኔ እና ያ ጥቁር ሱፍ ኮት አለው። ያን ሱፍ ኮት አለበሰኝ። በቃ በለበስኩት ሱሪ ላይ ዩኒፎርም ሱሪ ነው የለበስኩት የዘጠነኛና የአስረኛ ክፍል አስታውሳለሁ። በዛ ላይ አለበሰኝና በቃ መጽሐፍ ቅዱስ ሰጠኝ። ያን መጽሐፍ ቅዱስ ይዘህ በህዝቡ መሃል ኢየሱስ ጌታ ነው፣ መዳን በሌላ በማንም የለም እያልክ ትተውናለህ። እና አስታውሳለሁ አንድ ገጸ ባህሪ ያለች ይሄ መናፍቅ የሚባለው ሰውዬ ከምኝታው ሲነሳ ጀምሮ የሚናገራት ንግግር scene አለች። ያው ቀረጻ የለም ገጠር ነው፣ ግን ለህዝቡ የምታሳየው ምንድን ነው የሚባል ብሔራዊ ቲያትር የሚታየው እንትን አለ አደለ? ምንድን ነው የሚባል ከፊልም ውጭ የሆነው?
ቲያትር።
ቲያትር like እንደ ቲያትር ነው የምታሳየው በህዝቡ ፊት ማለት ነው። እና ከዛ okay እሺ በቃ 5 ደቂቃ የምትሆን ከሆነ እኔ ልተውናት አልኩ እና ሂጄ ተኛው። ከምኝታዬ ተኝቼ ጠዋት ነጋ ፀሐዩ እና አስታውሳለሁ ከምኝታዬ ስነሳ እንደዚህ እንጠራራለሁ። ሃሌሉያ ይላል። እኔ ሃሌሉያ የሚገርም ያን ጊዜ ሃሌሉያ የማውቀው በግዕዝ ነው። ያው በእርግጥ ሃሌሉያ የግዕዝ ቃል ነው፣ ግን በግዕዝ ሆኖ በቅዳሴ በዜማ ነው የማውቀው ሃሌሉያን እንጂ እኔ እንደዚህ ሃሌሉያ ብሎ መናገር ነውር ነው በኦርቶዶክስ፣ እግዚአብሔርን እንደ ማቅለል አይነት ነገር ነው የሚታመነው። እና ያ መናፍቁ ግን ሃሌሉያ ይላል ከመኝታው ሲነሳ እና ፀሐይ ወጣለች፣ በቃ ልሂድ እስኪ ደግሞ እንደ ዳንግሌ በግ እስኪ ነዝቤው ልምጣ የምትል ንግግር አለች። አረሳትም። ምን ማለት ነው ይሄ? ድል ሲቀናህ የሆነ ነገር በቃ አፈፍ አድርገህ የምትመጣው ነገር አለ አይደል? አሁን ለምሳሌ ዕቃ ልትገዛ ስትሄድ በርካሽ ዋጋ ገዝተህ እንደምታመጣው አይነት ነገር፣ ልሂድና ደግሞ አንዱን እስኪ ነዝቤው ልምጣ ወይም ዋጅቸው ልምጣ ማለት ነው። ነዝቤው ልምጣ ማለት እና እንደዛ የምትል ንግግር ከምኝታው ይነሳል። እዛ ይወጣና በህዝቡ ፊት እየሄደ ኢየሱስ ጌታ ነው፣ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም፣ ኑ ወደ እግዚአብሔር መንግስት ኑ ይላል። እኔ ምን እያወራው እንደሆነ እውነት ለመናገር አላቀውም። በዛን ጊዜ ልጁ ነው የሚያውቅ። I think ልጁ በጣም ብዙ አገሮችን ይሄዳል እና ወደ አዋሳም ሂዷል። አዋሳ ገብርኤል ቤተክርስቲያን ይሄድ እንደነበረ አስታውሳለሁ። እና አዋሳ ላይ የወንጌል አማኞችን back history የሚያውቅ ይመስለኛል። እኔ አላቅም፣ አልዋሽም፣ በጌታ ፊት ነኝ። እና እኔ ግን በቅንነት በቃ ዝም ብዬ ያኔ ህዝቡን ለማስደሰት ትወናውን ለመተወን ምዕመኑን በጣም ብዙ minimum ከ1000 በላይ ያላነሰ ህዝብ ነው ያለ እዛ ላይ ታቦት አጅቦ የወጣ የጥምቀት እና ማርያም ቤተክርስቲያን ነው እና እየተዘመረ ነው ድራማው፣ የድራማ ሰዓት በዛን ሰዓት ያን ተወንኩ። ጥር 11 ጥር 10 ያንን ተወንኩና ተጨብጭቦ አለቀ። ጥር አስታውሳለሁ፣ ጥር 11 ነው። ታቦቱን ጥር 11 መልሰን አስገባን። ጥምቀቱ ተካሄደና ከዛ የካቲት፣ መጋቢት፣ ሚያዝያ 4 ቀን ማክሰኞ ቀን ነው የዋለው። ሚያዝያ 4 ቀን 2002 ዓመተ ምህረት ሚያዝያ diary ላይ ጽፋለሁ። የመጽሐፍ ልምድ አለኝና diary ላይ ጽፈዋለሁ። እና ሚያዝያ 4 ማክሰኞ ነው የሆነው። እሁድ ፋሲካ ነበረ አስታውሳለሁ። እሁድ ፋሲካ ሆኖ እንግዲህ ጥር፣ የካቲት፣ መጋቢት፣ ሚያዝያ መግቢያው ላይ ሚያዝያ 1 መሰለኝ እሁድ የሚሆነው እና ወይ ሚያዝያ 2 እሁድ ሆኖ ማክሰኞ ሚያዝያ 4 ከቤት ተባረርኩ።
ለምን?
ጴንጤ ሆነሃል ተብዬ።
ድራማውን ስለሰራ?
አዎ። እንግዲህ አስብ፣ ከጥር 11 ጀምሮ ጥር ወሩን ሙሉ የካቲት፣ መጋቢት፣ እነዚህ 2 ወር ከ2 ሳምንቶች ምን ተብሎ ተወራ መሰለህ? ገጠር ላይ ይሳኮር መናፍቅ ሆኗል፣ የእውነት መናፍቅ ሆኗል ተብሎ ተወራ። እና እኔ ደግሞ ፍኖተ ሰላም ነው ያለሁት እንግዲህ ያኔ dorm ተከራይቼ ስለምኖር እና መናፍቅ ሆኗል እና የእንጀራ አባቴ ሜዳ ህዶ ከብት ቦታ ላይ ልጅህ የእንጀራ ልጅህ መናፍቅ ሆኗል፣ እንዴት ማርያምን ይክዳታል? አረ እስኪ ተው፣ እሱ ሃይማኖቱን የሚወድ ሰው ነው፣ ተው እስኪ። አይ መናፍቅ ሆኗል፣ አጣራ። እናቴ ቤተ ክርስቲያን መሳለም አልቻለችም። በጣም አክራሪ ናት። በጠዋት ሄዳ ተሳልማ ትመጣለች። መሳለም አልቻለችም። በቃ ልጅሽ መናፍቅ ሆኗል። እና እኔ በጣም ሃይማኖቴን የምወድ የሰንበት ተማሪዎች መሪ ስለሆንኩ አፉን ሞልቶ እኔ ላይ የሚናገር ሰው የለም። አንተ ነህ ብሎ ሊኮንነኝ የሚል ሰው የለም። ምክንያቱም እንደ ባህታዊ አይነት ሰው ነኝ በጣም። እና መጠው እኔን አያናግሩኝም ስሞታ እና ታናሽ ወንድም አለኝ ኢየሱስ የሚባል ታናሽ ወንድም፣ እሱን አግኝተው መናፍቅ ሆነ ይሉታል። ሕፃን ልጅ እና መጥቶ እሱ ደግሞ ሕፃን ነው፣ ወንድምህ መናፍቅ ሆነ ይሉኛል ይላል። እና ይሄ ወሬ እየተስፋፋ እየተስፋፋ በእነዚህ 2 ወር ከ2 ሳምንት ውስጥ ከቤት ውጣ ተባልኩ። በቃ ድጋሜ እዚህ እንዳትመጣ ተባልኩ ቤት ውስጥ በቃ አንይህ አለችኝ እናቴ። በቃ የእውነት አሳፈርከኝ፣ አዋረድከኝ በሀገር መሃል በቃ። እና አባቴ ሁሉ ሰምቶ በቃ ስሞታ ላከብኝ። ወላጅ አባቴ አይመጣም። ቅድም እንደነገርኩህ በክርስትና በተነሳው በአራተኛ ቀን ነው ጥሎ ከእናቴ ጋር የተፋታው ማለት ነው። እና ሰምቶ ይህን ታሪክ ካደግኩ በኋላ እንደ በቃ አልይህ አለኝ ማለት ነው። እና ወጣሁ በቃ ከቤት ፔስታል ይዤ ልብሴን ጠቅልዬ ወደ dorm ሄድኩ። ሚያዝያ ወር ላይ መጨረሻ ላይ ግንቦት ሲመጣ ኪራይ አልከፍልልህም አለችኝ እናቴ 30 ብር። እና ጓደኞቼ ከፈሉልኝ ግንቦት ላይ።
ትምህርቱን ግን ጌታን አልተቀበልክም?
አልተቀበልኩም። እኔ ጌታ የሚባል ታሪክ አላቅም ሲጀመር። እኔ ጌታ የሚባል ነገር ፕሮቴስታንት የሚባል ምናምን አላቅም። አንድ የማውቀው ነገር መናፍቅ የሚባል እነሱ እዛ የከተቱብን አንድ እውቀት አለን። በቃ መናፍቅ የሚባል የማርያም ጠላት እንዳለ እዚህ ምድር ላይ አውቃለሁ። እና እምበላው አጣሁ። ሽሮ፣ በርበሬ፣ ዱቄት፣ የጤፍ ዱቄት እየተቋጠረልኝ ነው እንግዲህ dorm ውስጥ እየጋገርኩ ምበላ እና ያ ቆመ። እና 10ኛ ክፍል ማትሪክ ፈተና ልወስድ ቀኑ ደረሰ። መውሰድ አልቻልኩም። በቃ ልክ mid exam ተፈተንኩና ተውኩት። CLC መውሰድ አልቻልኩም። በቃ ይቅርብኝ አልኳቸው። የአማርኛና sorry የእንግሊዝኛና የሂሳብ መምህር አሉ በጣም መወዳቸው እስካሁን ድረስ በልቤ ያሉና እነሱ በጣም ለመኑኝ። የተፈጠረውን ነገር አወቁ። በተለይ ደግሞ የ history መምሬ ጊዮርጊስ ቤተክርስቲያን ያገለግላል፣ በቃል ያገለግላል የታሪክ መምህራችን እና ሰምቶ ይሄ ነገር ጊዮርጊስ ገባና ጊዮርጊስ የሰንበት ትምህርት ቤት ኃላፊው እንዳትቀላቀለን ከዚህ በኋላ ውጣልኝ። የንስሐ አባቴ ጊዮርጊስ ቤተክርስቲያን ላይ ያለው የንስሐ አባቴ ጠርቶ በስነ ስርዓት ሻሹን አውልቆ አውግዤሃለሁ፣ ከዚህ ቀን ጀምሮ እዚህም እንዳትሳለም አልፈልግም አለ። እንግዲህ እኔ አሁን ጌታ የሚባል አላቅ፣ እኔ ማርያምን አልካድኩ፣ ሃይማኖቴን አልቀየርኩ፣ በማላቀው ውርጅብኝ ውስጥ ገብቼ ከቤት ተባረርኩ። Dorm የምከፍለው አጣሁ፣ የምበላው አጣሁ። አብረውኝ የተከራዩት ልጆች እንዳልኩ የአንድ ወር ነው አጋጭተው 30 ብር የከፈሉልኝ። በቃ ከዛ በኋላ ወጣሁ። የቀን ስራ መስራት ብዬ ሞከርኩ። ማን ይቅጠረኝ? ያኔ ገና ልጅ ነኝ፣ 18 ዓመቴ ነው በሰዓቱና ማንም በቃ ቦታ ሊሰጠኝ አልቻለም። እና dorm ኡን ውጣ አለኝ። አስታውሳለሁ፣ 10 አለቃ ነው እዛው ፍኖተ ሰላም የሚሰራ ፖሊስ ነበረ። በቃ ውጣልኝ አለኝ። ወጣሁ። ቤተሰቦችህን ያዋረድክ፣ ሃይማኖትህን ቀይረህ። ምክንያቱም የጠዋት ተማሪ ሁኜ 2 ሰዓት የምገባው ተማሪ 12 ሰዓት ሄጄ ጊዮርጊስ ቤተክርስቲያን ተሳልሜ የምመጣ አክራሪ ሰው ነኝ እኔ። መንፈሳዊ ነገር ለእኔ ሰው ሊመክረኝ አይገባም። በዛን ሰዓት እንኳን ሃይማኖት ስለመቀየር በዛ በነበርኩበት አውድ ውስጥ በጣም እኔ ለቅርብ ነኝ ለእግዚአብሔር ብዬ ማምን ሰው ነኝ እና ሁሉም ፊት ነሳኝ፣ ማድርበት አጣሁ። አብርሽ በቃ ወጣሁ ከ dorm። የ dorm ኤን ዕቃ በሙሉ ጓደኞቼ ጋር አስጠጋው። ጎዳና ላይ ማደር ጀመርኩ። ፍኖተ ሰላም preparatory ትምህርት ቤት የሚባል አለ፣ የ11 እና የ12 ትምህርት ቤት። ከሱ ፊት ለፊት ጎዳና የአገዳ ልጣጭ አገዳ የሚከተክቱ ልጆች ጋር እዛ ልጣጭ ተንተርሼ ወደ 6 ቀን አድሬያለሁ። ይህ ሁሉ ሲሆን ጌታን አላውቅም። እና ጓደኞቼ ብር ሰጠውኝ፣ ወደ 50 ብር ምናምን ሰጡኝና አገጫጭተው ሸንኮራ አገዳ ገዝቼ ፍኖተ ሰላም መንገድ ላይ ከአዲስ አበባ ባህር ዳር የሚሄዱ የድሮ ቸንቶ ካቻማኒ የሚባል መኪኖች ነበሩ፣ አሁን ባሶች ከመምጣታቸው በፊት፣ እና እነሱ ላይ ሎሚና አገዳ መሸጥ ሁሉ ጀመርኩ። ሊስትሮ መስራት ብዬ ጀምሬ እጄን ሁሉ ወጋሁት እና ከአንድ ሙስሊም ዳውድ የሚባል አለ። ይሄ እንደው ስሙን ብጠራው ችግር ስለሌለው ነው። እና ዳውድ ዴስቲቪ የሚባል አለ፣ ፍኖተ ሰላም preparatory ጎን ነበር ያኔ። እና ከሱ ከጎዳና ላይ ከምታድሩ ኑ እዚህ እደሩ ብሎን እሱ ዴስቲቪ ቤት በኬንዳ የተሸፈነ ነው። እዛ ዴስቲቪ እስከ 5 ሰዓት እስከ 6 ሰዓት ኳስ ምናምን የሚያይ ህዝብ አለ። እዛ እነሱ ከወጡ በኋላ ደግሞ እኛ ገብተን እንተኛለን ማለት። ኳስ ደግሞ እኔ አልወድም፣ ቁጭ ብያ ላይ ውጭ ላይ ነው በቃ ማመሸው ብርድ ሲመታኝና ከጎዳናው ህይወት ይሻላል። ይሄ ሁሉ ሲሆን እኔ ጌታን አላውቅም። ይሄ ሁሉ ሲሆን እኔ እመቤቴ ማርያምን አልካድኩም፣ መድኃኔዓለም አልካድኩም። በቃ ምንም የማውቀው ነገር የለኝም። በቃ ያኔ የነበረኝ ህይወት ልነግርህ ከምችለው በላይ በጣም አሰቃቂ ነበር እና እንደዛ ሁኜ እያደርኩ ራሴን አደራጀሁ። እነዛ ሁለት መምህራኖች የእንግሊዝኛ መምሬና የ maths መምሬ የማሳልፈውን life አዩና 2003 ዓመተ ምህረት እንደገና ደግሜ ትምህርት ቤት እንድገባ አደረጉኝ። እነዛ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ የሚባሉ እነዚህ 4 ወራቶች የጎዳና በቃ ዝም ብሎ መጫወቻ፣ ጎዳና ላይ ስታድር በነገር ላይ ሌሊት ላይ ይሸኑብሃል ልጆች መጠው ሆን ብለው ልብስህን አውልቀው ይወስዱብሃል፣ ጫማህን ፈተው ይወስዱብሃል። ያንን life አይቼዋለሁ እና አገጫጩና የ50 ብር dorm ተከራዩልኝ ማለት ነው። እና የ50 ብር dorm ተከራዩልኝ። ትምህርት ቤት ገባሁኝ 10ኛ ክፍል ደግሜ እንደገና ማለት ነው። 2003 ዓ.ም. 10ኛ ክፍል ደግሜ ትምህርቴን ገባሁ፣ መማር ጀመርኩና አንድ ቀን ጌታ እንዴት ወደ እኔ መጣ መሰለ? እኔ ሳልፈልገው 10ኛ ክፍል ላይ የ class monitor አደረጉኝ እና ቅዳሜ ቀን class አስጸድቼ ስመጣ፣ class አስጸድቼ 4 ሰዓት ላይ ምናምን tutorial ትምህርት ተምረን class አስጸድቼ 4 ሰዓት ከተኩል ምናምን አካባቢ ጨረስንና ስመጣ አንድ መነኩሴ አባት አዩኝ። እኒያ መነኩሴ አባት መቼ መሰለ የሚያውቁኝ? የቀን ስራ ስሰራ፣ የቀን ስራ ከምሰራበት ቦታ ላይ ዘበኛ ነበሩ እና ነሐሴ ወር ላይ፣ መስከረም ትምህርት ልጀምር ነሐሴ ወር ላይ እኔ ሂጄ ማስቀደስ አልችልም። እንግዲህ ነሐሴ ጾም፣ ፍልሰታ ጾም በጣም አክራሪ ነኝ ብያለሁ። እኔ ሂጄ ማስቀደስ ስለማልችል የፍልሰታ ጾም ላይ እኒህ አባት እየሄዱ እንዲያስቀድሱ አደረግኳቸው። መነኩሴ ናቸው፣ ዘበኛ ናቸው። ጠዋት የገቡ ማታ ነው የሚወጡት። ማን ይጠብቅልኛል? እኔ አለሁ ብያቸው የቀን ስራ እየሰራው የምሳ ሰዓቴን ቀጥቼ እሳቸው ሂደው አስቀድሰው 9 ሰዓት ይመጣሉ። 9 ሰዓት እኔ ምሳ በላለሁ እሳቸው ሲመጡ። የሚገርም ነገር እስከዛ ድረስ የእሳቸውን ቦታ ሁሉ ሸፍኜ እጠብቅላቸው ነበር እና በቃ በአንድም በሌላም የእግዚአብሔርን በረከት አገኛለሁ ብዬ ስለማምን ማለት ነው። እና ቅዳሜ ቀን ትምህርት ቤት ቆይቼ ስመጣ መንገድ ላይ አገኙኝ። ልጄ ይሳኮር አሉኝ። አቤት። ና ፈልግሃለሁ አሉ። ያለሁበትን ህይወት ያውቃሉ። እንዴት dorm እንደተከራየሁ፣ መምህራኖቼ እንዴት እንደተከራዩልኝ፣ እንዴት ከቤተሰብ እንደተባረርኩ ምናምን ያውቃሉ። ነግሬያቸዋለሁ። እና በጣም አስተዋይ የደርግ ወታደር የነበሩ ናቸው እና አስተዋይ ሰው ናቸው። መነኩሴ ሽማግሌ ናቸው በጣም። እና ና ዛሬ ይዤ መሄድ አለብኝ የሆነ ቦታ አሉኝ። ምንድን ነው ስላቸው ጤፍ ትገዛልኛለህ እና አሉኝ። እሺ። ከዛ ትምህርት ቤት ስለቆየሁ ዩኒፎርሜን ኮቴንና ደብተሬን ጥዬ ልምጣ አልኳቸው። እሺ ቶሎ ብለህን አሉኝ። ሄጄ ደብተሬን dorm አስቀምጬ ዩኒፎርሜን ኮቴን አውልቄ ተመልሼ መጣሁ። ስመጣ አገኙኝ። ተያያዝንና በትራቸውን ያዙ። መነኩሴ ናቸው። ተያይዘን ወደ ከተማ ሄድን እና የጤፉን ገበያ አለፍነው። ወዴት እየወሰዱኝ ነው አባይ ስላቸው ና ዝም ብለህ እና ፍኖተ ሰላም 03 የሚባል የዱርዬ ሰፈር አለ። በጣም ማፊያ ያለበት 03። ቅዳሜ ቅዳሜ ሰው በጩቤ ሳይወጋ ጭንቅላቱ በድንጋይ ሳይገመስ አትወጣም። በቃ እዛ ወይ ተማተ ወይ ተመተን የምትወጣ የዛ ቀበሌ ልጆች ያውቁታል። እና እዛ ሰፈር ይዘውኝ ሄዱ። ጠላ ሊጠጡ ነው እንዲህ አቦ ያሉ። እኔ ደግሞ ጠላ አልጠጣም። አብሾ ወስጃለሁኝ እና አብሾ ጠጥቻለሁ፣ በኋላ እነግርሃለሁ። እና ጠላ አልጠጣም፣ አረቄ አልጠጣም። ምክንያቱም እንትን እላለሁ፣ አእምሮዬ ይቀውሳል ከጠጣሁ ይሄንን ነገር። ብዙ ጓደኞቼ በዚህ ጉዳይ አብደዋል። እና እኔ ስለማልጠጣ አይ እኔ እጠጣለሁ ና ይዘውኝ ጠላ ቤቶች እዚህ ንግባ ስላቸው እዚህ ንግባ ስል እያለፉኝና የሆነች እናት ጉሊ መነጽር የተደረገላት በጣም የጨረጨሰች እናት ቤት ይዞኝ ሄደ። እንዴ አቦይ ምን ሊያደርጉ ነው እዚህ ይዘውኝ የመጡ ምናምን ስላቸው ና ዝም ብለህ አንዲት እናት አለች እሷን ሰላም ብለናት እንሂድ ብዬ ነው። Okay። እና ወደዛ ቤት ይዞኝ ሄደ እና ሴትየቱ አጋጣሚ አረሰውም እንጀራ ስትጋግር ቆይታ ገና እየጨረሰች ነው። እና ልክ ስንገባ ቅቤ እና በርበሬ መታችና ቅቤውንና በርበሬውን መታ ቀላቀለችውና በትኩሱ እንጀራ ላይ ቀብታ አመጣችው። ስታመጣው ወደኋላ እናቴ ቤት የነበረ ታሪክ ትዝ አለኝ። ምክንያቱም ጎዳኒስት የነበርኩ ምናምን ከቤት የወጣው ስለሆኑ ቅቤ በጨው እንጀራ በትኩስ እንጀራ የተቀባ መብላት ለእኔ ብርቅ ነው እና በቃ እምባ እየተናነቀኝ በላው። ገብቶሃል? እናቴ እጅ ላይ ነው ያንን ነገር ማቀውና አቀረበችልን እና በጣም በላሁ። በቃ እስክጠግብ እውነቴን ነው የምነግርህ፣ በጣም እርቦኛል። Dorm ውስጥ ነው የምኖረው። በጣም ረሃብተኛ ነኝ። መምህራኖች የሚሰጡኝን 10 ብርና 20 ብር እያደረግኩ ነው። Dorm ኡን already የሚከፍሉት እነሱ ናቸው። እና በጣም በላሁ። እዛ በልቼ ሽንት ቤት መሄድ እፈልጋለሁ አልኩኝና ሆዴ ስለሞላ ወደ ሽንት ቤት በጀርባ ሂድ አለችኝ እና ስሄድ ሁለቱ አውርተው ጨርሰዋል። ሽማግሌው ሰውዬና ያቺ ሽማግሌ እናት። ከዛ ምንድን ነው የጨረሱት? አቦሃይ ወደዛ ቤት የወሰደኝ እኔ ከዛች ሴትዮ ጋር አብሬ እንድኖር ነው። ከ dorm ኪራይ ነፃ ሁኜ ከቀለብ ነፃ ሁኜ ትምህርቴን እንድማር ሊረዱኝ ባለውለታቸው አድርገውኝ ነው እኒያ መነኩሴ ይዘውኝ ሄዱ። እንግዲህ ነሐሴ ጾም ላይ ያችን ፍልሰታ ጾም ስለጠበቅኩላቸው 15 ቀን ማለት ነው። By default ነሐሴ ጾም 15 ቀን ነው ጾሙ እና ያቺን ቆጥረው ነው እንግዲህ መልካምነቴን አይተው ነው ቸርነት ሊያደርጉልኝ ማለት ነው። ከዛ ስምህ ማን ነው አለችኝ እና ያኔ ስሜ ምናልባት ከጠየቀኝ እነግርሃለሁ እና ውበቱ ነው የምባል፣ ውበቴ ይባላለሁ አልኳት። በትምህርት ቤት ስሜ ያኔ ውበቱ ነበረ እና የሴትየቱ የልጇ ልጅ ውበቱ የሚባል ልጅ አብሯት ይኖር የነበረ ከቤት ወጦ በቃ ደስ በማይል life ውስጥ የተቀላቀለ ወደ ጎዳና ህይወት የወጣ ልጅ አላት፣ የማይታዘዝ ልጅ። እና መልኬም ቁመቴም እድሜም እሱን ነው የሚመስል። እና በኋላ አግኝቼዋለሁ ባህር ዳር መጥቶ ምናምን። ከዛም በኋላ እሷ ቤት መግባቴን ሰምቶ መጥቶ ተዋውቀናል። እንዲያውም ሊስትሮ ሁሉ ትምህርት እየተማርኩ ሊስትሮ እንድሰራ ሁሉ አድርጎኛል። ሊስትሮ አስጀምሮኛል። እና መጣና የእኔ ውበት የእኔ ውበት ብላ ደረቷን ደቃች። ምንድን ነው ስላት የውበቴ ምትኬ ነህ አንተ፣ አንተ የእኔ ውበት ነህ፣ ና በቃ አለች። ምንድን ነው አልገባኝም እማሆይ ምናምን ስላት ከዚህ በኋላ እዚች አልጋ ላይ የጠፍር አልጋ ናት፣ እዚች አልጋ ላይ ትተኛለህ፣ ቁርስ፣ ምሳ፣ እራት እዚህ ቤት ትበላለህ፣ ትምህርትህን ቀጥ ብለህ ተማር፣ ትልቅ ደረጃ ትደርሳለህ በቃ ስትለኝ ለእኔ ገነት ገባሁ በቃ ያኔ ማለት ነው። ከቤት ኪራይ ነፃ 50 ብር ነበረ ተከራይቼ መኖር ብያለሁ እና 50 ብር ኪራይ አለብኝ አሁን 2 ሳምንቴ ነው የግድ ወሩን መሙላት አለብኝ ስላት 25 ብር አወጣች። የ2 ሳምንቱን ከፍለህ 10 ብር ሰጠችኝ። እቃህን፣ ብረት ድስትህን፣ የሳር ፍራሽህን በጋሪ ጭነህን አለችኝና እዛው ላይ ሰጠችኝ ማለት ነው። ብር 25 ብር 35 ብር ሰጠችኝ። እኔ በቃ ከሰማይ የሆነ ነገር በረከት ነው በቃ እኔ ላይ የወረደው ያኔ ማለት ነው። 2003 መስከረም ወር መስከረም 20 ምናምን አካባቢ አቦይን ጉልበታቸውን ሳምኩ፣ እሷን አቅፌ ሳምኳት፣ ሄድኩ። እቃዬን ጠቅልዬ ይዤ መጣሁ እየሮጥኩ በአስቸኳይ ከእሷ ቤት ገባሁ። ቀበሌ 3 ዱርዬ ሰፈር ምናምን የሚለው አልታየኝም ለእኔ በጣም አስቸጋሪ ሰፈር ነው፣ ግን እኔ አልታየኝም። ምክንያቱም ምግብ የምበላበት ቁርስ፣ ምሳ፣ እራት የምበላበት ቤት አግኝቻለሁ። ቡና የምጠጣበት ቤት አግኝቻለሁ። በክብር የምተኛበት ቤት አግኝቻለሁ። ከቤት ኪራይ ነፃ ሁኛለሁ። ከዛ እዛ ቤት መኖር ስጀምር የሰፈሩ ሰዎች እቺ እናት ልጆች አሏት። ስንት ልጆች ነው ያሏት መሰለ? 2 ልጆች አሏት። አንደኛዋ ልጇ መናፍቅ ሆና አገር አሳዷት ወለጋ ተሰዳ ያለች ነች። ወለጋ ሄዳለች መናፍቅ ሆናባት ማለት ነው። ከወለጋ ወደ ባህር ዳር ተመልሰው ባህር ዳር ነው የምትኖረው። ጴንጤ ሆኖ ባሏም ጴንጤ ነው፣ እሷም ጴንጤ ነች፣ የልጇ ማለት ነው። እና አገር ስላባረራቸው ሰፈሩ ስለማያስጠጋቸው በቃ የሉም። ማንም የሚመጣ ይችን እናት የሚያይል ቤቱ የእሷ ነው፣ ቦታው የእሷ ነው፣ አትከፍልበትም። የራሷ ቤት ነው ከተማ ውስጥ እንግዲህ አስብ። ከዛ የሰፈሩ ሰው የሆነ ዱርዬ ልጅ ጎዳና ተዳዳሪ የነበረ ሸንኮራ የሚከተክት የነበረ ልጅ ከእናትሽ ጋር መጦ ተደብሎ ገብቷል። በማታ ገሏት ቢሄድ እኛ ኃላፊነት አንወስድም ዋይለልስ ብለው ደውለው ነገሯት። ይቺ የባህር ዳሯ መናፍቅ የምትባለዋ በዛን ሰዓት ሁኜ ምላትን ነው ምነግርህ። መናፍቅ የምትባለዋ ሴትዮ እሳት ጎርሳ እሳት ለብሳ አንድ እኔን የሚያክል ወንድ ልጅ አስከትላ ከባህር ዳር እየጣደፈች መጣች። እናቴን የሚገል ዱርዬ ጎዳኒስት ልጅ ከእናቴ ጋር የሚኖር ማን ነው ብላ ማለት ነው። ስትመጣ አብርሽ በጣም ሂውጅ ናት። በጣም ትልቅ እናት ነች። እኔ እንደዚህ አይነት ውፍረት አይቼ አላቅም። በጣም ትልቅ ነች በቃ። እና ስትመጣ በቃ ቦርጯ ምናምን ትልቅ ወፍራም ከመሆኗ የተነሳ አሳዘነችኝ። እና በባጃጅ መጣች እኛ በር ላይና ልክ ተቀብዬ አስገባዋት ሻንጣዋን ምናምን ተቀብዬ ከዛ እግሯን አጠብኳት። እዛ ቡና ቆላሁላት፣ ቡና አፈላሁላት፣ ወቅጬ በእጄ አፈላሁላት፣ ሽሮ ወጥ ሰራሁላት። ከዛ እንጀራ ደግሞ ጋግራለሁ ቤት ውስጥ ያችን እመዬ ነው ምላት፣ ያችን እናት እመዬ ብዬ ነው የተቀበልኳት እንደ እናቴ። እና በስጋ ዝምድና ባይኖረንም እንደ እናቴ ነው የተቀበልኳት። እና እዛ እንጀራ ጋግር ያለው አቀረብኩላቸው፣ ቡና ፈላሁላት ለልጁም ለሷም። እና መጡ። ስምህ ማን ነው አለችኝ። ውበቱ አልኳት። ለምንድን ነው እዚህ ቤት የሆንከው አለችኝ። እዛ እንዲህ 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 ከቤት ተባርሬ እና መጽሐፍ ቅዱስ አለኝ፣ እኔ እዛ ኦርቶዶክስ ውስጥ እያለሁ ስለማነብ እና መጽሐፍ ቅዱስ አለኝ። መጽሐፍ ቅዱሴን አየችው። ይሄ መጽሐፍ ቅዱስ ነው ያንተ አለችኝ። አዎ። እዛ ወንጌል ልትመሰክርልኝ የሆነ የእሷን ሃይማኖት ልትመሰክርልኝ ፈለገች። ስትፈልግ እመዬ ተቆጣቻት። ዋ ተይ አለቻት። እናንተን ያጣሁበት ይበቃኛል። ደግሞ ይሄንን እግዚአብሔር የሰጠኝን አንድ ልጄን ደግሞ ይዘሽብኝ እንዳትሄጂ እረፊ፣ ጡቴን አሽጬ እረግምሻለሁ አለቻት። ታየው በቃ። እዛ ባለቤቷ ደወለላት። ሰላም ነው እንዴት ነው ልጁ ምናምን ሲላት፣ ኧረ ምንም የማያውቅ ምስኪን ልጅ ነው እባክህ፣ ምንም አያውቅም የዋህ ልጅ ነው፣ እንዲህ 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 ሆኖ ከቤተሰቡ እንዲያውም ጴንጤ ነህ ተብሎ የተባረረ ልጅ ነው ብላ ለባሏ ነገረችው። እዛ 2-3 ቀን ቆዩ። ባሏ ምን ብሎ ትእዛዝ ሰጣት? ፎቶ ተነስታችሁ ፎቶውን ይዘሽ ነው ያላት። ከዛ ፎቶ ወሰደችኝና ፎቶ ስቱዲዮ ሻሎም ፎቶ ቤት የሚባል አለ። የሙሉ ወንጌል ቤተ ክርስቲያን ነበረ አስታውሳለሁ፣ ፍኖተ ሰላም። እዛ ፎቶ ቤት ተነሳን። 2003 ነው ይሄ ሁሉ የምነግርህ። ይዛ ሄደች ወደ ባህር ዳር። በቃ ተቀመጥ እዚሁ ከእናቴ ጋር ብላ ሄደች። ከዛ ያን ፎቶ ይዘው እነዚህ ሰዎች መጸለይ ጀምረዋል። ለካ እነዚህ ሰዎች ደግሞ ጴንጤዎች ናቸው። በኋላ ስሰማ ታሪኩን ሰውየው ፓስተር ነው፣ ሴትየቱ ወንጌላዊ ናት። ሰውየው ሙሉ ወንጌል የሚባል ቤተክርስቲያን ፓስተር ነው። ከዛ ይጸልያሉ እና ጌታ ተናገረን አሉና ደወለልኝ በጎረቤት ስልክ። ስማኝ አለኝ። አቤት። ጎበዝ ተማሪ እንደሆንክ ሰምቻለሁ አለ። አብሾ ጠጥቻለሁ፣ ጎበዝ ተማሪ ነኝ፣ አነባለሁ በጣም። 3 ጊዜ ነው አብሾ የጠጣሁት። እሱን ነገር አወራለሁ እና አታልፍም ወደ 11 አለኝ። ማታ ሌሊት ላይ 10 ሰዓት ተነስቼ ሂጄ ጊዮርጊስ ቤተክርስቲያን ሰው ሳያየኝ በውጪ ተሳልሜ እመጣለሁ። ከታየው እዛ ስለተወገዝኩ እቆጣለሁ እና በድብቅ ተሳልሜ እመጣለሁ። እና እኔ ውዳቅ ምናምን የሚባል ነገር አእምሮዬ ላይ የለም። እና ምን አልኩት፣ ወደ 11 አታልፍም፣ ትመጣለህ፣ ትልቅ ሰው ትሆናለህ፣ ባህር ዳር ታድጋለህ አለኝ። አይ ጋሼ ማደጉን አድጋለሁ እመጣለሁ፣ ግን ወደ 11 አልፋለሁ አልኩት። በል ለማንኛውም አይዞ በቃ ብሎ አረሳውም። ሱሪ ላከልኝ፣ ጃኬት ላከልኝ፣ ሸሚዝ ላከልኝ፣ ቀበቶ ሁሉ ሳይቀር ላከልኝ። የራሱን ቀበቶ፣ ጫማው፣ የራሱን ካልስ፣ ፓንት ሁሉ ሳይቀር ላከልኝ። አረሳውም። በቃ ድህነት ከላይ ላይ ተራገፈ እዛ ቤት ውስጥ። በቃ ሰላማዊ ተማሪ ሆንኩ። በቃ እንደ ጓደኞቼ ሰላማዊ የሆነ ትምህርት መማር ጀመርኩ ማለት ነው። ይህንን ሲያዩ ጓደኞቼ፣ አገር ቤት የገጠር ጓደኞቼ እውነትም መናፍቅ ሆኗል፣ ፕሮቶኮሉን መጠበቅ ጀምሯል። እርዳታ መናፍቆች ደግሞ ታውቃለህ፣ በእኛ አስተሳሰብ ከኮርኔስ ላይ ሳንቲም ይፈሳል፣ እርዳታ ይላክላቸዋል፣ ልብስ ይሰጣቸዋል የሚባል ታሪክ ስላለ በቃ እየተሰጠው ነው ተባልኩ ማለት ነው። ከዛ 10ኛ ክፍል ሰዓቱ ደረሰ። ግንቦት ላይ final exam ማትሪክ ወሰድን ማለት ነው። እና አስታውሳለሁ አጠገቤ ውበት የምትባል ሴት ልጅ፣ በ alphabet አይደለ የምትፈተነው፣ ውበት የምትባል ልጅ እኔ ምንም አላቅም የቤት ሰራተኛ ነኝ አለች እና እያመሳሰልኩ ልስራ አለችኝ። ቁጭ ብላ አብራኝ እያመሳሰለች ሰራች ማለት ነው። እኔም ትንሽ maths ነው የከበደኝ፣ 3 ሰዓት አነሰኝ ማለት ነው። በቃ መምህሩ መጦ ነው ፈታኙ የነጠቀኝ እና እንደዛ ሁኜ በስነ ስርዓት ሰራው። ውጤት 2.14 ውጤት መጣ። በ maths D ሆነብኝ፣ ወደቅኩ። ያን ጊዜ ደግሞ 2.2 ነበረ ማለፊያው ማለት ነው። ልጅቱ ያቺ እያመሳሰለች የሰራችዋ ልጅ 3.1 አመጣለፈች። እንግዲህ አስብ፣ ከአጠገቤ ተቀምጣ ነው 3.1 ጠየኳት እጅ። ከዛ ማረገው ቅጡ ጠፋኝ። ራስህን አጥፋለኝ ሰይጣን። መሄድበት አጣው።
ጓደኞቼ ተሰብስበው መጠው ምን እንዳሉ ታውቃለህ? በኮምፒውተር ነው ያየነው ያኔ። እውነትም ማርያምን ክድሃታል አሉ። ምክንያቱም ቅድም እንደነገርኩ ጎበዝ ተማሪ ለመሆን ሞጣ የሚባል ሀገር ሄጄ አብሾ ጠጥቼ መጥቻለሁ። አንድ ጊዜ የትምህርት መድኃኒት ማለት ነው። ፍኖተ ሰላም የአባቴ አጎት የፍኖተ ሰላም ጊዮርጊስ ቤተክርስቲያን መርጌታ ነበረ። ስሙን መጥቀስ አይጠበቅብኝም እና እሱ አብሾ አንድ ጊዜ አጠጥቶኛል። ሌላ ደግሞ አሁንም እዛው ፍኖተ ሰላም ከተማ ሌላ መርጌታ ጋር ደግሞ አሁንም አብሾ ጠጥቻለሁ። 3 ጊዜ ነው አብሾ የጠጣሁት። ከዛ ውጪ የሚቀበር ደግሞ እዚህና እዚህ በጥቁራት መልክ surgery አድርጌ ልቅበረውና ልስፋው አለኝ። አልችልም አልኩትኝ መርጌታውን። እንግዲያውንስ ቀጥቅጬ በጥቁራት መልክ ልስጥህ አለኝ። እሺ አልኩት። እዚህና እዚህ ተጠቆርኩት ማለት ነው። እና በቃ ያው ሰይጣን ለወዳጁ ድሩግ ነው ይላል የሀገራችን ሰውና ሰይጣን ይተባበርሃል እና ጎበዝ ነኝ በቃ አነባለሁ። ፈተና ሊደርስ ሲል ትንሽ ነው የማነበው፣ ጥሩ ውጤት ነው ያለኝ። ወድቃለሁ ብዬ አስቤ አላቅም። ያን ሁሉ የሚያውቁት ቤተሰቦቼ መድኃኒቱም ረክሶ ያልሰራው አንተም ያላለፈው ወደ 11 ሰነፍ ተማሪ ሁሉ ሲያልፍ ያላለፍከው ማርያምን ስለ ካድካት ነው። እውነትም ሃይማኖትህን ቀይረሃል። ታናሽ ወንድሜ በኮልታፋ አንደበቱ መጥቶ እንዲህ አለኝ፣ እኔ እውነትም ወንድሜ አለኝ አልረሳውም፣ ሰው ሁሉ የሚለው እውነት ነው በቃ አለኝ። ማርያምን ባትክዳት ኑሮ አትወድቅም ነበር አለኝ። አብርሽ ያን ጊዜ የተሰማኝ ስሜት በቃ የት ልሂድ? እኔም ራሴን ተጠራጠርኩት። መናፍቅ ሆኛለሁ እንዴ አልኩ። ጴንጤ ሆኛለሁ? ምናልባት የጴንጤዎችን ልብስ ስለለበስኩ ጴንጤ ሆኛለሁ ማለት ነው። ማተቤን አለበጠስኩ። እንዴት ይሄ ነገር ሊፈጠር ቻለ አልኩ። ከዛ በቃ ሰይጣን ምንድን ነው ያለኝ? ላህ የሚባል ወንዝ አለ፣ እዛ ሂድና ራስህን አጥፋ ነው ያለኝ። በቃ ራሴን ለማጥፋት ወሰንኩ። በቃ ፕሮግራም ያዝኩ ራሴን ለማጥፋት። መሄድበት ግራ ገባኝ፣ ጨለማ ሆነብኝ። በህይወትህ ከትምህርት ዓለም ተለይተህ ትኖራለህ ወይ ብትለኝ አልችልም። በቃ መለየት ከእናቴና ከትምህርት ዓለም ተለይቶ መኖር ለእኔ ሞት ይሻለኛል። እናቴ በግዴታ አባረረችኝ፣ ወጣሁ። ትምህርቱም በራሱ ጊዜ አስወጣኝ ማለት ነው። ከዛ ራሴን ለማጥፋት ፕሮግራም ያዝኩ። ለእመዬ አልነገርኳትም። እመዬም ተው በቃ ገንዘብ አጠራቅሜ እዚሁ ኮሌጅ አለ፣ ፍኖተ ሰላም ኃይሉ ኮሌጅ የሚባል አለ፣ እዛ ወስጄ አስተምርሃለሁ። በቃ እንኳን ወደቅ ጠላት እርር ይበላለች። እመዬ በቃ የኔን ደስታ የምትፈልግ ሰው ነች። እና ከዛ ጋሼ፣ ይሄ የባህር ዳሩ ሰውዬ ጋሼ ነው የምለው ፓስተሩን ማለት ነው፣ ደወለልኝ ማለት ነው። ውጤት አልመጣልህም አይደል አለኝ። አዎ አልኩት። በቃ አሁን ወደ ባህር ዳር ትመጣለህ አለኝ። ምን ላረግ አልኩት። ና ዝም ብለህ አለኝ። አልመጣም አልኩት። እዛ በቃ ላህ መሄድ እዛ ወንዝ ውስጥ መሄድ አበዛሁ ለመሞት። በቃ መሄድ ፕሮግራሜን adjust ማድረግ ጀመርኩ። እንዴት ነው የምሞተው? ልታነቅ ወይ? ባህር አለ ምንዋኝበት ሁልጊዜ ቅዳሜና እሑድ፣ እዛ ውስጥ ራሴ ልክተት ወይ? ዋና እችላለሁ ተመልሼ ወጣ አይደለ ሲጨንቀኝ እንዴት ላድርግ? በቃ ሰው የሚሞትበት የሚታነቅበት ዛፍ አለ፣ ደን አለ፣ እዛ ልሂድ። በቃ እየሄድኩ ሁሉን መቃኘት ጀመርኩ ማለት ነው። እና እዛ ውስጥ ራሴን ለማጥፋት በምዘጋጅበት ሰዓት እመዬ እንደው ድንገት ሳታስበው የእኔ ውበት አለችኝ። አቤት። በቃ እዚህ ከኔ ጋራ ብትቀጥል ሌላ ነገር ውስጥ እንዳትገባብኝ ወደ ባህር ዳር ሂድ አለችኝ። ምን ላደርግ እመዬ አልኳት። ሂድ በቃ ከነሱ ጋር ሃይማኖትህን ግን እንዳትቀይር አለችኝ። እንዴ ሃይማኖቴን ሳልቀይር ከነሱ ቤት መኖር እችላለሁ አልኳት። አዎ ጠይቄያቸዋለሁ፣ ሂድ ከነሱ ጋር ኑር አለች። 100 ብር በመታወቂያ አውጣ ብሎ በንግድ ባንክ 100 ብር ላከልኝ። ከፍኖተ ሰላም ባህር ዳር 68 ብር ነበር። ጽፌዋለሁ ይሄንን ሁሉ ታሪክና በ68 ብር ሄድኩ፣ በማላውቀው ሀገር ማለት ነው፣ ወደ ባህር ዳር። ከዛ ሄድኩኝ፣ ተቀበሉኝ። ሲሄድ የሆነ የጸሎት ቤት አለ አዳራሽ። ለካ በኋላ ሳቀው church ነው። Church ግቢ ውስጥ ነው የሚኖሩት ባልና ሚስቱ። ያ ልጅ አለ፣ የሆኑ የሆኑ ልጆችም አሉ። አንድ የደቡብ ልጅ አለ፣ አንድ የባህር ዳር ልጅ አለ። እዛው church ግቢ የሚኖሩ አስጠግተዋቸው።
ለእኔ አንድ ክፍል ተሰጠኝ። እዚህ ተኛ ተባልኩኝ። እዛ እየገቡ በቃ ባልና ሚስት ይጸልያሉ ይጸልያሉ። መቼ ነው የሄድኩት? ካርዴን ተቀብዬ መስከረም 9 ቀን ነው የሄድኩት። መስከረም 5 or 6 ካርድ መጣልን። መስከረም 9 ቀን አስታውሳለሁ። ማክሰኞ ቀን ነው ወደ ባህር ዳር የሄድኩት። ሰኞ ካርድ ተቀብለን ማክሰኞ ማለት ነው። እና ከማክሰኞ ጀምሮ ይጸልያል። ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ሰው መጣ። የተለያየ ሰው መጣ። ተዘመረ፣ ዘመሩ ምናምን። እዛ ተለያዩ፣ ተበታተኑ፣ ይበላሉ፣ ይጠጣሉ እና ምናምን። በቃ ለእኔ ግራ የገባው ህይወት ታውቃለህ። እዛ ቤት ውስጥ ለእኔ እንግዳ ነው ያ ህይወት ማለት ነው። እና መስቀል ደረሰ፣ መስከረም 17 ማለት ነው። እና የመስቀል ዕለት ጾሙን ዋለ ማለት ነው። እሱ ሲጾም ገብቶ በቃ ዝም ብሎ ሲጾም ነው የሚውለው ሰውየው። እና እኔ የምልሽ አልኳት፣ እኔ የምልህ አልኩት ልጁን፣ ይሄ ሰውዬ ምን ሆኖ ነው ጾም የማያቋርጥ አልኩት። ለአንተ እኮ እየጸለየልህ ነው አለኝ። ለምን አልኩት። ጌታን እንድትቀበል ፈልጎ አለኝ። እና ሰውየው አሳዘነኝ። እና የመስቀል የ16 ደመራ ነው፣ የደመራ ዕለት ነው ይሄ ነገር የተፈጠረው። በ17 የመስቀል ዕለት በቃ ሰውየውን ጠራሁት። በቃ ቀኑ ሙሉ ሲጸልይ ውሎ ማታ 11 ሰዓት ነው እራት የሚበላው። እና ጋሼ አልኩት፣ አቤት፣ ለእኔ ብለህ እየለፋህ እንደሆነ ነግሮኛል ካስሽ አልኩት። ቤት ውስጥ አለ፣ ካሳሁን ይባላል ልጁ። አዎ እየጸለይሁልህ እኮ ነው፣ እኛን ያገኘ ህይወት እንዲያገኘ ይፈልገን ነው ምናምን አለኝ። በቃ ትንሽ ኮስተር ያለ ሰው ምናምን እና okay አንዳንድ ጥያቄዎች አሉኝ አልኩት። በጣም ጾም እወዳለሁ፣ ጾም በጣም ነው የምወደው እና ይሄ ፍልሰታ ጾም፣ ሮብ፣ ዓርብ ምናምን በጣም መጾም የምወድ ሰው ነኝ። በኦርቶዶክስ እምነት ውስጥ ያሉ ሰባቱን አጽዋማት በቃ ሁሉንም ነው የምጾማቸው። እና ከዛ አንድ ጥያቄ አለኝ አልኩት። ከመጣሁ ቀን ጀምሮ ሮብና ዓርብ ጠዋት ትበላላችሁ አልኩት። እና ከት ብሎ ሳቀብኝና ና ቢሮ ና ና ልመልስልህ ይህን ጥያቄ አለኝና ወደ ቢሮ ይዞኝ ሄደ። እዛው ቤት ውስጥ ከአዳራሹ ጎን ላይ ቢሮ አለው እና እንዲህ አለኝ። አንድ መልስ ብቻ ነው የመለሰልኝ። ቀኖች ሁሉ በእግዚአብሔር ፊት እኩል ናቸው አለኝ። አልረሳትም ይችን ቃል። Immediately የሆነ ነገር ከዚህ ስለ ጾም ያለኝ ነገር ከላይ ላይ ተገፈፈ። መችስ ጌታ በምንና እንዴት ሁኔታ እንደሚበራልንና እንደሚገለጥልን እኮ አናቀውም። ገብቶሃል? እና okay በቃ እሺ በቃ ንስሐ አስገባ እና ጸልይልኝ በቃ አልኩት። ና ጸልይልኝ አልኩት። ና ተንበርከክ አለኝ። ተንበረከኩ እና 3 ደቂቃ ባልሞላ ውስጥ በቃ ከዚህ ቀን ጀምሮ በጌታ ነህ፣ እግዚአብሔር ይባረክ። ባለቤቱን ጠራትና ጸሎት ሲጀምር አእምሮ የተቀየረ እና የሆነ spirit ሲነግሩኝ spirit ከኔ ላይ ጓጉሮ እንደወጣ፣ ለፍልፋ እንደወጣች spirit፣ የዛር መንፈስ ከላይ ላይ እንደወጣ መሰከሩልኝ ማለት ነው። እኔ ራሴን አላውቀውም። ልክ እየጸለዩልኝ ለሁለት ራሴን አእምሮ የተለወጠ የሆነ ነገር ቀለለኝ። በቃ በዚህ መልኩ ጌታ ኢየሱስን ሳልፈልግ፣ እኔ ሳልፈልገው፣ ሳልመኘው፣ ወድጄው አይደለም ወይም ደግሞ ተጠምቼው አልልህም። እኔ እውነቱን ስነግርህ ግን በራሱ መንገድ፣ በራሱ ፍለጋ፣ በራሱ አቅጣጫ፣ በራሱ ጥበብ መጣና ዙሪያ ጥምጥም መጥቶ እኔን በዛ መልኩ ጌታ ኢየሱስ እኔን አገኘኝ ማለት ነው። እና ስለ ሰዎች ስመሰክር እኔ ጌታን አገኘሁ አልልም፣ ጌታ እኔን አገኘኝ። አጋንንት መጀመሪያ ከወጣልኝ በኋላ በድጋሚ አጋንንት ገብቶብኝ ነበር። የሚገርም ነገር I don't know እንግዲህ ዛሬ ላይ ቆሜ ሳስበው ወይ ያኔ ሙሉ ለሙሉ delivered አልሆንኩም ወይም ደግሞ ባለማመኔ ምክንያት እንደገና ገብቶብኛል ብዬ ሁሉ አስባለሁ። በእርግጥ ብዙም ደስተኛ ስላልነበርኩ ማለት ነው። እና በድጋሚ የገባው አጋንንት የሚገርም ጾም ጸሎት ይዘው ነው አስታውሳለሁ። 5 ቀን ምናምን ጾም ጸሎት ተይዞ ነው ለእኔ ተብሎ ጾም ጸሎት ይዘው ነው ባልና ሚስት አጋንንቱ ከኔ የወጣ ማለት ነው። እና በዚህ መልኩ ጌታ ኢየሱስን የግል አዳኝ አድርጌ የተቀበልኩት እላለሁ። መስከረም 17 2004 ዓመተ ምህረት ጌታን ተቀበልኩት።
ኢየሱስ ጌታ ነው።
ጌታ ይባረክ።
አሜን።
ጌታ ኢየሱስ ክርስቶስን ከመቀበል በፊት ያለውን ህይወትና ጌታ ኢየሱስ ክርስቶስ ከተቀበልክ በኋላ ያለው እንዴት ታየዋለህ?
በጣም ጥሩ ጥያቄ ነው። ጌታ ኢየሱስ ክርስቶስን ከመቀበሌ በፊት የሚገርም ነገር ሰላም የለኝም። አለመርካት ውስጤ ላይ አለ። ሁልጊዜ ለቅሶ ነው፣ አለቅሳለሁ። በቃ ይሄ ሁልጊዜ ጥማት አለኝ። የሆነን ነገር ማግኘት እፈልጋለሁ። የሆነ ነገር እንዲሆንልኝ እፈልጋለሁ። ራሱ እግዚአብሔር መድኃኔዓለም የሚባለው person ለእኔ የሆነ ነገር እንዲያደርግልኝ እፈልጋለሁ። ሁሌ በቃ እና ጉድለት ይሰማኝ ነበር ጌታን ከመቀበሌ በፊት። እውነቴን ነው የምነግርህ። እና አለቅሳለሁ። እናቴ ታውቃለች፣ even if እመዬ ታውቃለች። ማታ እኔ ጌታን እስከምቀበልበት ቀን ድረስ በእግዚአብሔር ፊት ነው የምነግርህ፣ ያላለቀስኩባቸው ሌሊቶች ቢቆጠሩ ጥቂቶች ናቸው። በቃ አለመርካት አለ። ተኝቼ አለቅሳለሁ። እምባ ባይኔ እየፈሰሰ በጆሮዬ ይገባል። የሚገርም ተኝቼ ሳለቅስ ነው ማድር። ሰላም የሚባል ነገር የለኝም። ደስታ የሚባል ነገር የለኝም። እሮሮ አለብኝ ውስጤ ላይ እና ያንን ሰላም፣ ያንን ደስታ፣ ያንን መረጋጋት፣ ያንን እረፍት ጌታን ስቀበል አገኘሁት። የሚገርም ነገር ኢየሱስን በመቀበሌ ብዙ ነገር አጥቻለሁ። በጣም ብዙ ነገር ነው ያጣሁት ጌታ በሚያውቀው። እናቴን አጥቻለሁ፣ አባቴን አጥቻለሁ። በተለይ የእንጀራ አባቴን አጥቼዋለሁ። ባለውለታዬ እሱ ነው፣ ከስጋ አባቴ በላይ ያሳደገኝ። ወንድሜን፣ እህቴን፣ ጓደኞቼን፣ ዘመዶቼን አጥቻቸዋለሁ መናፍቅ ነው ተብዬ። ግን የነበረኝ ደስታ ወደር የሌለው ደስታ ነበር። ውስጤ ሰላም ነበረ። ውስጤ በእረፍት የተሞላ ነበረ እና ይሄ ነው ልልህ አልችልም። ሰው አሁን ለብዙ ሰዎች ኢየሱስን የግል አዳኝ አድርጎ መቀበል የሚመስላቸው ሃይማኖት መለወጥ ይመስላቸዋል። የሆነ denomination መቀየር ይመስላቸዋል። እሱ አይደለም ኢየሱስን የግል አዳኝ አድርጎ መቀበል። ኢየሱስን የግል አዳኝ አድርጎ አንድ ሰው ሲቀበል ረፍት ነው የሚያገኘው፣ ሰላም ነው የሚያገኘው፣ ደስታ ነው የሚያገኘው። ምንም የለኝም። በእነዚህ ሰዎች እጅ ነው የወደቅኩትኝ ሄጄ ምበላው ቁርስ፣ ምሳ፣ እራት ከነሱ ነው፣ ማድረው በእነሱ ቤት ነው። ሰላሜ ልነግርህ አልችልም። ለቅሶ ከአይኔ ላይ ታበሰ። በቃ ማጉረምረም ከአይኔ ላይ ታበሰ። ፍልቅልቄ ወጣ። በቃ ሳቄ በዛ ልነግርህ ከምችለው በላይ ሰውነቴ እንደገና update አደረገ። በቃ ማለት በዛ በጎዳናው ህይወት ሊስትሮ ስሰራ፣ የቀን ስራ ስሰራ በጣም ብዙ ተጎሳቁዬ ነበር። ያ ነገር ሁሉ እንደገና shine ማድረግ ጀመረ ጌታን ስቀበል እና ይሄ ነው ሊባል የማይችል ልዩነት አለው ጌታን ከተቀበልኩ በኋላ። ይሄንን ምነግርህ ውስጠኛው ማንነቴን መሰረት አድርጌ ነው ምነግርህ እና በጣም ደስ ይል ነበረ በጊዜ የነበረኝ ህይወት።
ክብር ለኢየሱስ ሲሆን፣ ጌታን ከተቀበልክ በኋላ ምን አይነት ህይወት ነው ያሳለፍከው?
አሜን።
ቅድም በጥቂቱ አንስታል፣ ቤተሰቦችን እንዳጣቸው፣ ወዳጆችን፣ ጓደኞችን እንዳጣቸው እና የደረሰብህ ልዩ ስደት አለ ወይ? ያለፍክበትን ነገር ብትነግረን ጥሩ ነው። ምክንያቱም ብዙ ጊዜ ሰው ጌታ ኢየሱስ ክርስቶስን ከነበረበት ሃይማኖት ወጥቶ ጌታ ኢየሱስ ክርስቶስን የህይወቱ አዳኙ አድርጎ ሲከተለው፣ በእርግጥ ጌታ ኢየሱስን መከተል የህይወት ለውጥ ማምጣት ነው እንጂ ሃይማኖትን መቀየር አይደለም። ግን ሰው ጌታ ኢየሱስ ክርስቶስን ተቀብሎ ኢየሱስ ጌታ ነው ብሎ መስበክ ሲጀምር፣ መናገር ሲጀምር፣ በፊት ከነበረው ህይወት ለየት ያለ ህይወት መኖር ሲጀምር የተለያየ ስደት ይደርስበታል። የተለያየ ነገር ደግሞ አዲስም ይሆንበታል። አንተ ጋር ምን ይመስል ነበር?
ያ በጣም በጣም ብዙዎችን ያንጻል ብዬ የማስበው ይሄ ነው አብርሽ። በጣም በጌታን ከመቀበሌ በፊት ካሳለፍኩት ህይወት በላይ እንደነገርኩ ጌታን ከመቀበሌ በፊት ውስጤ ነው ሰላም የሌለው። ያን ታክል የሚባል ነገር አይደለም። ውስጤ ሰላም የለውም። ግን ጌታን ከተቀበልኩ በኋላ ያሳለፍኩት life በጣም ያማል። እዛው ከነዚህ ሰዎች ቤት ውስጥ እየኖርኩ የቤት ሰራተኛ ነበረቻቸውና የቤት ሰራተኛዋ ቶሎ ብላ ወጣች ከቤት ማለት ነው። እና ቤት ውስጥ ቤት ማጸዳ እኔ ነኝ፣ ሴራሚክ ነው። እንጀራ ምጋግር እኔ ነኝ። ቤት ውስጥ የሰራተኛዋን ድርሻ እኔ ነኝ እየተወጣሁ የነበረ እዛ ቤት ውስጥ። ቡና ምቆላ ማፈላ እኔ ነኝ።
ወጥ ምሰራ እኔ ነኝ። እንጀራ በምን እንደምጋግር ታውቃለህ? ያን ጊዜ ከነሱ ቤት በቃ የቤት ሰራተኛ ነገር ነበር cover አድርጌ የምሰራው። ይህን ስናገር በዚህ ሰዓት አንዳንድ ወጣቶች በምን አይነት ሁኔታ እያለፉ እንደሆነ ስለማቅ ነውና የጣውላ ቤት ፍቅፋቂ ሳጋቶራ ይባላል እና እሱን ገዝቼ በ10 ብር በ8 ብር ኩንታል ገዝቼ አምጥቼ አስጠቅጥቄ በሱ ነበር እንጀራ መጋግር እዛ ቤት ውስጥ። እና ያ life በጣም ዘገነነኝ፣ አመመኝ። ልብስ ማጠብ እኔ ነኝ፣ በእጄ ነበር ልብስ ማጥበው። እዛ ቤት ውስጥ ወንድ ልሁን እንጂ ጾታዬ የሴት ስራ ነበር ስሰራ የነበረ። በጣም ደስ የማይል የማረሳው መስከረም ወር በጥቂቱ አልፎ ጥቅምት ወር፣ ህዳር ወር፣ ታህሳስ ወር 2004፣ የካቲት ወር፣ እነዚህ 5 ወራቶች ልነግርህ ከምችለው በላይ አሰቃቂ ጉዞ ነው የተጓዝኩ። እና እኔ እንዲያውም ፓስተሩን ጠየቅኩትኝ። እኔ ሊስትሮ መስራት እፈልጋለሁ፣ ሙያው አለኝ አልኩት። እና ብር የለኝም አለኝ። የቀን ስራ ሰርቼ አመጣለሁ አልኩት። 6 ቀን ባህር ዳር ላይ በ20 ብር ሂሳብ ከሰኞ እስከ ቅዳሜ የቀን ስራ ሰርቼ 120 ብር አገኘሁ። የቤቱ ስራ ሲሰለቸኝ ማለት ነው። እና ቤት ውስጥ መብራት ቀን ቀን ስለማይሰራ ማታ ማታ ኤሌክትሪክ ምጣድ ተገዝቶ ማታ ማታ መጋግርበት ጊዜ ነበር። ሰው ሁሉ ወደ እንቅልፉ ሲሄድ እኔ እንጀራ ወደ መጋገር ሄድ ነበር ሊጥ በርዤ። እና ያ ህይወት ሰለቸኝ። ወጥቼ የራሴን ህይወት መኖር ፈለግኩ። ማለት የራሴ gain ማደርገው ገቢ ማገኝበትን መንገድ መፍጠር ፈለግኩ። እና ፓስተሩን ስጠይቀው ብር የለኝም አለኝ። 6 ቀን የቀን ስራ ሰርቼ 120 ብር አጠራቀምኩና በ120 ብር የሊስትሮ material ገዝቼ እዛው ከቸርቹ ፊት ለፊት ሊስትሮ መስራት ጀመርኩ። ሊስትሮ ስሰራ ባልና ሚስት ደስተኛ መሆን አልቻሉም። Because የቤቱን ስራ እኔ cover ማድረግ ስላቆምኩ ማለት ነው። እና አንድ ልጅ አስታውሳለሁ፣ የጂንካ ልጅ ነው፣ ባህር ዳር ዩኒቨርሲቲ ተማሪ ነበረ። የዲላ ልጅ ነው፣ sorry፣ የዲላ ልጅ ነው እና አብርሃም ይባላል። ባህር ዳር ዩኒቨርሲቲ maritime campus ነበር የሚሰለጥነው። እሱ ከትምህርት ቤት ተጫረና እዛ church መጥቶ መኖር ጀመረ። እና ሰዎቹ እኔ እሱ ሲጨመር ሸክም ሆንባቸው ይመስለኛል። ወደ አራት ሆን አጠቃላይ። እና እኔ በየቀኑ ከጠዋት እስከ ማታ ሊስትሮ እየሰራሁ ገቢ ያገኛለሁ። አብርሽ ቤት ውስጥ ስራ ይሰራል፣ ይጸልያል፣ ፕሮግራም ይመራል፣ በጊታር መዝሙር ይጫወታል። እሱ የሚጠቅማቸው ጥቅም አለ። እኔ ግን የምጠቅማቸው ጥቅም ከቤት ውስጥ ጎደለ ማለት ነው። እና ውጣ አሉኝ። አብርሽ ከካምፓስ ወጥቶ ዘበኛ ነበር ያኔ እና ቀን ቀን church መጥቶ ይውላል፣ ማታ ማታ ዘበኝነት ቦታ ላይ ያድራል። እና ውጣ አሉኝ ከቤት። እንዴ dorm እኮ የምከራይበት ብር የለኝም አልኩ። አይ I don't care፣ በቃ ውጣልን አሉኝ። አስታውሳለሁ መጋቢት ወር፣ 7 ወር ነው እዛ ቤት የቆየሁት። መጋቢት ወር ላይ 2004 ዓ.ም. ከቤት ተባረርኩ ማለት ነው። ማድርበት አጣሁ። ባህር ዳር ላይ ማለት ነው። ሃይማኖቴን ቀይሬያለሁ። ማድርበት ስለምበላው አይደለም የማወራ፣ ስለማድርበት ጨነቀኝ። ፍኖተ ሰላም ቢሆን ጎዳና ሄጄ ማደር እችላለሁ፣ አውቃለሁ። ባህር ዳር የት ሄጄ ልደር? ጴንጤ ሁኛለሁ። ሊስትሮ ሁኜ ሳለ የሚያውቁኝ በጣም ብዙ ሰዎች በጴንጤነቴ ነው። ሊስትሮ ላይ ቁጭ ብዬ ስለምመሰክር ወንጌል እመሰክራለሁ ጫማቸውን ለምጠርግላቸው ሰዎች ሁሉ። እና ማድርበት አጣሁ። ከዛ አብርሃምን ነገሩትና አብርሃም ምን እንዳረገኝ ታውቃለህ? እኔ church አድራለሁ፣ አንተ በእኔ ቦታ ዘበኛ ሁን አለኝ። እና ካፌው ባህር ዳር ቀበሌ 5 ነው። የጭፈራ ሰፈር ነው። ጭፈራ ቤቶች ያሉበት ሰፈር ነው ቀበሌ 5 ባህር ዳር ላይ። እና ካፌው አንደኛው customer የሚውልበት ዝም ብሎ ሜዳ አለ፣ ኩርሲዎች ምናምን የሚውሉበት እንትን የሚሉ ዝም ብሎ የታጠረ ማለት ነው፣ በ simple አጥር። ውስጠኛው ደግሞ ዋናው ቤቱ አለ። ከዛ kitchen ነው። እና አብርሃም ሲያድር የነበረው እዛ ውስጥ ነው፣ ውስጠኛው ላይ ነው፣ በር ምናምን መስኮት ያለው ማለት ነው። ወሰደኝና አብርሃም እሱ እዚህ ይደር በእኔ ቦታ፣ እኔ ልወጣ ነው አላት። ከዛ ሴትየቱ እኔ አላምንህም አለች። ፊቴን አየችና እንዴት አንተ ዘበኛ ልትሆን መጣህ አለች። ምክንያቱም ፊቴ ሁሉ ምናምን የቤት ልጅ ነው በቃ መመስል በጊዜው እና በመከራ ውስጥ ያለፍኩ አልመስልም እና አላመነችኝም። እና ምን እንዳደረገች ታውቃለህ? ኩርሲ፣ አራት ኩርሲ ደርድረህ እዛ ተኛ አለች፣ በረንዳ ላይ ውጭ፣ ከካፌው ውጭ ማለት ነው። በቃ ጠባቂ ነህ እዚህ፣ ቡሌ ራት እበላለሁ ከሰው የተረፈውን፣ ከዛ እዛ እና ቢምቢዎች ሰውነቴን ሲበሉኝ ነው የሚያድሩት። እና ዘበኛ ሆንኩ ባህር ዳር ላይ ከ church ተባረሬ ማለት ነው። አምልኮ አቆምኩ። ሌላ church መሄድ ጀመርኩ። የምሄድባቸው ቸርቾች የደቡብ church ነው ባህር ዳር ላይ አሁንም አሉ። ደቡቦች ናቸው፣ ሐሰተኛ የሚባሉ ናቸው። በባህር ዳር context ባህር ዳር ላይ ባሉ በቤተ ክርስቲያናት ዘንድ ሐሰተኛ ይባላሉ። እና በጣም ደስ የሚል የተነቃቃ ጉባኤ ነው ያ ጉባኤ። በጣም ጌታ ኢየሱስ ዘመኑን ይባርክ። ጀረን በቀለ ይባላል። ወደ ወላይታ አካባቢ ያለ ሰው ነውና በቃ ተሸከመኝ እኔን በመንፈስ በጸሎት ማለት ነው። መሄድበት አጥቼ ነው እሱ ጋር ሰዎች ይዘውኝ ሄዱ። ማታ ማታ ቢምቢ ሲጫወትብኝ ጫት ሚቅመው፣ ሚጠጣው፣ ሚዘሙተው፣ ሚጨፍረው ላይ ላይ እስከ 9 ሰዓት ሲጨፍር ነው የሚያድር። ጠዋት 9 ሰዓት ላይ እንቅልፍ ወስዶኝ 11 ሰዓት kitchen ሰራተኞች ይመጣሉ። ዳቦ ይዞት የሚመጣው፣ እንጀራ ይዞ የሚመጣው ሰው ይመጣል። እዛ በር ከፍታለሁ፣ እንጀራ እቀበላለሁ፣ ዳቦ እቀበላለሁ። ሻይ በዳቦ በልቼ፣ አንድ ዳቦ በሻይ ጠጥቼ ወደ ምንጓለልበት ነው የሚሄድ። ምውልበትም የለኝም። ወይ ጣና ዳር ሄጄ ቁጭ ብዬ እውላለሁ። እታጠባለሁ፣ ጽዳቴን በጣም መጠበቅ እወዳለሁና ሰው ይቸግረዋል ይርበዋል ብሎ አያስብም። ገብቶሃል? እና ማንም አይረዳኝም በዛን ሰዓት። ጀረን የሚባለው ሰው ግን ይረዳኝ ነበር። ናና እያለ ቀን ቀን ይጸልይልኛል ቤት እየወሰደ። እና እዛ ጥበቃ ላይ maximum አንድ ወር ይመስለኛል ባልሳሳት ጠበቅኩ። በቃ ኩርሲ ላይ እያደርኩ አራት ኩርሲ ደርድሬ እንቅልፍ ስለማይወስደኝ ቁጭ ብዬ ነው በቃ እማድረው። አንድ ሰዓት ምናምን 2 ሰዓት ነው። ከ9 ሰዓት በኋላ እስከ 11 ሰዓት ትንሽ ጀርባዬን አስነካለሁ። ግልብጥ ብዬ ልወድቅ ሁሉ የምችልበት ሁሉ ነገር አለ። አንዱ መጥቶ በጩቤ አርዶ መሄድ ይችላል። ሁሌ ጩቤ የሚወጋጋበት ሰፈር ነው ያ ሰፈር፣ የዱርዬ ሰፈር ነው። ባህር ዳር ላይ አሁንም ይታወቃል። ቀበሌ 5 ማለት በጣም ማፊያ ቡድን ያለበት ሰፈር ነው። ጫት ነው፣ መጠጥ ነው፣ ዝሙት ነው፣ ድብድብ ነው፣ ስርቆት ነው። በቃ እቃ ከጠፋ እዛ ሰፈር ነው የምታገኘው። እዛ ሰፈር ውስጥ እዳሪ ላይ ተኝቼ አድር ጀመር እና ጌታን በመቀበሌ በቃ ከማረሳው በህይወቴ ካሳለፍኩት የችግር ጊዜ ያ ነው። እና በዛች አንድ ወር ውስጥ 300 ብር ነው እንትን ያለ የተቀጠርኩት። 300 ብር ነው የተቀጠርኩት። ያችን 300 ብር ተቀብዬ ከጓደኛዬ ጋር ሚያዝያ ወርን ጥበቃ ላይ ቆየሁና ወሮችን ቀናቶችን አረሳም፣ እጽፋለሁ diary ብያለሁ በቃ። እና ሚያዝያ ወርን በጥበቃ ቆየንና ሚያዝያ ወርን ቆየው። ግንቦት ላይ ከሙስሊም ግቢ ሂደን ጓደኛዬና እኔ፣ ፎቶ ካሜራማን ጓደኛ አለኝ ዘላለም ይባላል። ከሱ ጋራ ይሆንና ለሁለት 300 ብር አንድ dorm ተከራየን ማለት ነው። ዘላለምንም አባረውት ነው እንጂ እዛ church ነበር፣ እኔ ከነበርኩበት church ነበር። ተባሮ MKC ነው የሚያመልክ ያን ጊዜ። እና በቃ ከዘሌ ጋራ dorm ተከራየን ለመጀመሪያ ጊዜ 2004 ዓመተ ምህረት ግንቦት ላይ ለአንድ ወር ከነዛ ሙስሊሞች ቤት ቆየን። ሰኔ ላይ ክርስቲያኖች ግቢ ገባን ማለት ነው። በጣም አንድ የሚገርም ታሪክ ልንገር ከዚህ ላይ። ክርስቲያኖች ግቢ ገባሁኝ ማለት ነው። ክርስቲያን ግቢ ደግሞ ስትሆን በጣም ደስ ይላል። እዛ ሙስሊሞች ግቢ በነበርንበት ሰዓት ዝማሬ አታምጡ፣ አትዘምሩ፣ አትጸልዩ እንባላለን እና አንድ ወር በመከራ ነው ያሳለፍነው። ሰኔ ላይ ግን እዛ ቤት ሄደን ገባን ማለት ነው። እና ገብተን እነጀረን ጋር በማምለኬ ምክንያት እዛ ቤት ደግሞ ሌላ ማዕበል ተነሳብኝ እና ከጥበቃው ወጥቼ ሊስትሮ ጓደኛዬ ፎቶ ቤት ነው የሚሰራና ከፎቶ ቤቱ በር ላይ ሊስትሮ መስራት ጀመርኩ። ሊስትሮ እየሰራሁ እነዛ ክርስቲያኖች ቤት መኖር ጀመርን ማለት ነው። በቃ ጤናማ የሆነ ህይወት እየጸለይን፣ እየበላን፣ እየጠጣን። ከዛ ዘላለም የሚባለው ጓደኛዬ ከፎቶ ቤት ስራ ወጣና ዲሽ መስራት ሲጀምር የገንዘብ ችግር ገጠመን ማለት ነው። እና አልዋቅ ሆቴል የሚባል ነበር፣ አሁን ላይ ተዘግቷል በዚህ ሰዓት ይመስለኛል። እና ባህር ዳር ቀበሌ 14 ሊስትሮ ስሰራ ውዬ ማታ ማታ አልዋቅ ሆቴል ቡሌ ይዤ ወደ ቤት እሄዳለሁ። ቡሌ መብላት ጀመርኩ ማለት ነው። ክርስቲያኖች ግቢ ተከራይተን፣ ምክንያቱም የቤት ኪራይ መክፈል መቻል አለብኝ። አንድ ጫማ ያኔ ክሬም 3 ብር ነው የምንቀባ፣ ቡኒ ጥቁር 2 ብር ነበር የምንቀባ እና ያ ብር ተጠራቅሞ ነው የቤት ኪራይ የሚከፈል። ምንም ስራ የለም እና ቡሌ እበላ ነበር ከሆቴል በፔስታል እየተቀበልኩ ማለት ነው። ይህንን ሰው አያውቅም። ዘሌ ያንን ህይወት መቋቋም አልቻለም። እኔ ቡሌ ስበላ መቋቋም አልቻለም እና የት ሄደ መሰለ? ጥሎኝ ወደ ቤተሰቦቹ ሄደ። የባህር ዳር ልጅ ነው እሱ። ቤተሰቦቹ አያምኑም፣ ኦርቶዶክሶች ናቸው። እና ጥሎኝ ሄደ እና 300 ብር የእኔ ብቻ ሆነ። ለእኔ በጣም ከባድ ነው ያ ህይወት እና 300 ብር ለማጠራቀም ነው ቡሌ መብላት የጀመርኩት ታውቃለህ። እና በዛ ህይወት ውስጥ ሁኜ ሊስትሮ እየሰራሁኝ ካሜራ መያዝ ጀመርኩ። እዛ ፎቶ ቤት የሚሰራበት ሰውዬ ካሜራ ያስይዘኝ ጀመር እና ከዛ editing ምናምን አስጀመሩኝ ባይከፍሉኝም እና edit ሳደርግላቸው አመሻለሁ መልመድ ስለምፈልግ እና 4 ሰዓት ምናምን በቃ ቡሌን በፔስታል ይዤ ወደ dorm እገባለሁ። አንድ ቀን ግን ማታ ላይ ሲሄድ 2 ሰዓት ምናምን እቃ የወጣዎች ምንድን ነው ምናምን ስል፣ አይ አንተ እሁድም ሮብም ፕሮግራሞች እዛኛው church እነሱ church ስለምትሄድ አንፈልግም ውጣልናል።
ክርስቲያኖች ነው።
ክርስቲያኖች ናቸው። የት ልሂድ? አሁንም ደግሞ እንደገና ማረገው ቅጡ ጠፋኝ፣ ጨልሟል። ከዛ ለጀረን ደወልኩለት። ጀርዬ እንደዚህ እንደዚህ ሆኗል እኮ አልኩት። ና አለኝ። Church ታድራለህ አለኝ እና church ሂጄ እቃዬን ጠቅልዬ church ሂጄ ያደርኩ ማለት ነው። የሳር ፍራሹን ተሸክሜ ማታ ከዛ church ተኝቼ አደርኩ። እዛ በበነጋታው መሪዎችን ሰብስቦ ከ church ግቢ አንድ ክፍል ቤት አለ እንጨት የተከመረበት፣ አልተለሰነም፣ ዝም ብሎ ብሎኬት ድርድር ነው፣ አልተለሰነም። መሬቱም እንትን አልተባለም፣ አልተለሰነም። ይህም አልተለሰነም፣ እንኳን ቀለም ግርፍ ራሱ አልተለሰነም እና ኮርኒስም የለውም፣ ዝም ብሎ ጣራ ነው። ከቸርቹ ጀርባ ያለች አንድ ክፍል ቤት ነች እና እዛ ቤት ሁን አሉኝ። ስንት ብር ታከራዩኛላችሁ ስላ 250 ብር አሉ። አስገቡ። የ church ገቢ ስለሆነ 250 ብር። ቸርቹ ህግ እንደዛ ነው፣ በነፃ አያስገቡ። ያን ጊዜ የሚገርም ነገር ወደ እነዛ church፣ ወደ ነጀረን church ሂጄ ያን ቤት ተከራየሁት እና ያ ቤት በጣም አንድ የሚያሳዝን ታሪክ እዚህ ላይ ልነግር ፈልጌ ነው። ፍራሽ፣ የሳር ፍራሽ ነበረኝ እና የሳሩን ፍራሽ ይዤ እዛ እንጨት የተከመረበት ቤት ስለነበረ እንጨቱን አውጥቼ የሳር ፍራሽ አድርጌ መኖር ጀመርኩ። እዛ ቤት ውስጥ ሊስትሮውን እየሰራው ካሜራም እየሰራው ምናምን እንደዚህ ይልከኛል የፎቶ ቤት ባለቤቱ፣ እንደዚህ ልደቶች ምናምን አነሳለሁ እና የሳር ፍራሹ ምስጥ ያዘ ማለት ነው። እዛ ቤት ውስጥ እንጨት ተከምሮበት የነበረበት ቤት ነበር። እንግዲህ ቆሻሻ ቤት ነው፣ የቆሻሻ መጣያ የነበረበት ቤት፣ ያልተለሰነ ቤት ነው እና የሳር ፍራሹ ምስጥ ይዞት ውስጥ ላይ በሳሩ ውስጥ ምስጥ ይኖርበታል ማለት ነው። እና ተንተርሸው እንደዚህ ምስጥ ሲጮህ ይሰማኛል። እንዳላነሳው ሙሉ ለሙሉ በልቶታል ውስጡን እና ሊደፋ ይችላል ማለት ነው። ሳሩ ይደፋል እና ዝም ብዬ እዛው ላይ ዝም ብዬ በአንሶላ ጋረድ አድርጌ ሽፍን፣ ምስጥ ይሄዳል ከውስጥ እና ሰዎቹ የሚያደርጉት ግራ ገባቸው። Church ውስጥ ፍራሽ አለ፣ የአዳር ፍራሽ ስለሆነ አይቻልም። እና ይሄ የማረሳው በጣም ዘግናኝ የምለው life ታውቃለህ። ዛሬ በቆንጆ መዝቦልድ አልጋ ላይ በቆንጆ ስፖንጅ ፍራሽ ላይ ተኝቼ ያን ጊዜ ሳስበው ሰው በመዝቦልድ አልጋ ተኝቶ እኮ ሰላም ያጣል ታውቃለህ፣ እንቅልፍ ያጣል። በዛ ሳር ፍራሽ ላይ ግን እየዘመርኩ አድር ነበር። የነ ዳንኤል አምደ ሚካኤል መዝሙሮችን እየዘመርኩ በጣም ማረሳው በቃ እምጽናናበት እየተጽናናሁ የማድርበት ጊዜ ነበር እና እነዚህ ነገሮች ህይወቴ ላይ happen ሊያደርጉ የቻሉት ጌታ ኢየሱስን በመቀበሌ ምክንያት በልጅነት እነዚህ ሁሉ 2 ዓመት በ2 ዓመት በ3 ዓመት አልሞላኝም፣ በ2 ዓመት ሂደት ውስጥ ናቸው። እንግዲህ እነዚህ በቃ 2004 እንደነገርኩ መስከረም ወር ላይ ጌታን ተቀበል።
ጌታን እንደተቀበልክ።
2004 እና 2005 ነው ምስጥ ሁሉ እንደዛ የተጫወተብኝና የማረሳቸው የሰቀቀን የችግር ባህር ዳር ላይ ሊስትሮ ቀለም መቀባት አቅቶኝ ረዳት ሆያላ ሆኛለሁ። ባህር ዳር መናኸሪያ ሆያላ ሆንኩ። ገብቶሃል? ለመኖር ወደ ጌታን ትቼ ላለመሄድ፣ backslide ላለማድረግ፣ በቃ ማለት ለጌታ ያለኝ ቅናት ማለት ነው። እንዴት ብዬ ልሂድ ወይ ኢየሱስን ባላቀው። አሁን ይኸውልህ ሳልፈልገው ወደ ህይወቴ መጣ ኢየሱስ። ከመጣ በኋላ ደግሞ እኔ ነኝ የፈለግኩት more፣ እኔ ነኝ እንዲርቀኝ ያልፈለግኩት፣ እኔ ነኝ እንዲጠፋብኝ ያልፈለግኩት። በዛ ላይ ደግሞ መንፈስ ቅዱስን ተሞልቻለሁ። ፕሮግራም መራለሁ፣ እዘምራለሁ። Choir ሁኜ ምስጥ ባለበት ፍራሽ ላይ እያደሩ ስዘምር ነው ማድር። Choir እመራለሁ church ውስጥ፣ የወጣቶች leader ሁሉ ኃላፊ ያደረጉኝ እዛ church ውስጥ። እና ማንም ግን የውስጥህን ገመና የሚያየው የለም። ቅድም እንዳልኩ ሳቅ ከፊት አይታጣም፣ ፈገግታ ከፊት አይታጣም። አንድ ጓደኛ ይለኛል፣ ይህንን ፊት ይዘህ በቃ እየተፍለቀለክ እንደ ዲያስፖራ የምትጠቃው በዚህ ነው ይላል። እና እኔ ምንም ላደርጋት nature በቃ ተፈጥሮ ነው ለእኔ። በተለይ ጌታን ሳገኝ እውነቱን የምነግርህ ፊቴ ላይ ያለው ደስታ real ደስታ ነው። ኢየሱስ ውስጤ ላይ ሰላም ሰጥቶኛል። በቃ በጣም በጣም ሰው ሁሉ እንዲያውቅልኝ የምፈልገው ነገር ቢኖር ምንድን ነው? ውስጤ ላይ ያለው ሰላም። ሳልፈልገው ወደ ህይወቴ መጣና እንድፈልገው አደረገኝ፣ እንድጠማው አደረገኝ፣ እንዳላጣው አደረገኝ። ገብቷል። ይህንን ጌታ ነው በምን እንትን ልበለው፣ ልቀይረው፣ በምን ልለውጠው? ስለዚህ challenge ኦችን ሁሉ መቀበል መቻል አለብኝ አልኩ። በቃ ቀለም መቀባት፣ ሊስትሮ መስራት፣ የቀን ስራ መስራት፣ ባህር ዳር ላይ ፎቶ ቤት መስራት፣ ሆያላ መሆን፣ ጋራጅ ላይ ተፍተፍ ማለት፣ ብስክሌት ጥገና ገባው፣ ብስክሌት መገጣጠሚያ ገባው፣ ረዳት ሁኜ ምን በቃ ያልተነካካሁትን የስራ አይነት ንገረኝ። በቃ ከቤት ሰራተኝነት ጀምሮ በጌታ ከሆንኩ በኋላ ይህን ሁሉ ያደረገኝ ኢየሱስን ከውስጤ ላይ ማንም እንዳይነካብኝ ካለ ፍላጎት አንጻር እና ጌታ ኢየሱስን የግል አዳኝ አድርጌ በመቀበሌ ምክንያት በጣም ብዙ ብዙ challenge ኦችን አሳልፌያለሁ ወደ አዲስ አበባ ከመምጣቴ በፊት ማለት ነው። ባህር ዳር ላይ።
Okay፣ አዲስ አበባ መጥተህ ነበር። ከዛ በኋላ?
ከዛ በኋላ ወደ አዲስ አበባ መጣሁ። ኑሮውን አልቻልኩትም። በቃ አቃተኝ። ገብቶሃል። ባህር ዳር ላይ ልሞት ሆነ። ረሃብ እኮ ይገላል እኮ እንዴ፣ ረሃብ ይገላል። Church ውስጥ በጣም እኔ የምታዘበው ነገር ሰው ሰውን አያይም። በቃ ሰው ዝም ብሎ church እንደ ሃይማኖት ስብስብ ተሰብስቦ በቃ ዝም ብሎ መበታተን ነው። በቃ በተለይ ደግሞ እንደኔ ላለ ሰው እሁድ ብቻ ነው የሚገኘው። ማንም ሀይ ሚል የለም ከፓስተሮች ጀምሮ። እና እኔ ራበኝ፣ እኔ ጠማኝ፣ እኔ ተቸገርኩ። ስለዚህ መኖር ፈለግኩ። አንድ church ነበረ እዛ ባህር ዳር ላይ እና እዛ church በ2007 ላይ ትምህርት ደግሞ ጀመርኩኝ። 2007 ላይ ቴክኒክ ትምህርት ቤት ገባሁኝ ለመማር ማለት ነው። አንድ ሰው አየኝና እኔ ትምህርት ክፍያውን የሴሚስተር ከፍልልሃለሁ ምናምን አለኝና ትምህርት ገባሁኝ እና ትምህርት ስገባ፣ ቴክኒክ ትምህርት ቤት ስገባ ተምሬ በቴክኒክ ትምህርት ቤት ሰው ለመሆን አይደለም፣ በቃ ጌታን ለማገልገል ነው የኔ ጥማቴ። ኢየሱስን ቅድም እንዳልኩ ሳልፈልገው ከፈለገኝና ከመጣብኝ በኋላ እኔ ነኝ more የፈለግኩት፣ እኔ ነኝ more የተጠማሁት። ስለዚህ ከሱ መለየት አልፈለግኩም። የሚመጡልኝ ትንቢቶች፣ የሚመጡልኝ የተስፋ ቃሎች አገልጋይ እንደምሆን፣ ነቢይ እንደምሆን፣ ፓስተር እንደምሆን፣ ባለራዕይ እንደምሆን፣ በቃ ብዙ እንደማገለግል፣ ዓለምን እንደምዞር ነው በቃ ተስፋ ያለኝ እዛ ማለት ነው። እና ያንን ተስፋ ይዤ አንድ ወንድም በቃ ዝም ብለህ እንደዚህ እየተራብክ እየተጠማ ከምትኖር እኔ ስፖንሰር ልሁን ብሎ፣ አስታውሳለሁ፣ እሸቱ ይባላል፣ የባህር ዳር ልጅ ነው። ቴክኒክ ትምህርት ቤት አስገባኝ ማለት ነው። ቴክኒክ ትምህርት ቤት እየተማርኩ እዛ ጥሩ ውጤት አመጣሁ። First semester አንደኛ ደረጃ ከ A class እና ከ B class እኔ ከሁለቱ class አንደኛ ወጣሁ ማለት ነው። እና በዛው ሊያስቀረኝ ይፈልጋል ሰይጣንም ደግሞ በዛው በትምህርቱ እንድቀጥል። እና አስታውሳለሁ አንድ ኮንፈረንስ ተደርጎ እዛ ከተማ አንድ church ላይ ከደቡብ ከሱዳን የመጣ፣ ከሱዳን የመጣ፣ ከካርቱም ሱዳን የመጣ አንድ አገልጋይ ሳሚ ይባላል። መጥቶ እያገለገለ አንተ ተማሪ ነህ አይደል አለኝ። አዎ። ትምህርቱን እኮ አትወደውም አለኝ። አዎ አልኩት። አንተ አገልጋይ ነህ አለኝ። አሜን አልኩት። በዚህ ዓመት እግዚአብሔር ወደ ሌላ ከተማ ይዞህ ይሄዳል፣ ያስተምርሃል፣ ያሳድግሃል። እና እዛው church ውስጥ ያሉ ፓስተርና አስተዳደር አገኙኝና Bible college እኔን ላኩኝ ማለት ነው። በቃ ለእኔ በቃ ትልቅ ድል። Diary ላይ ምን ብዬ እንደጻፍኩት ታውቃለህ? የህይወቴ በቃ መጀመሪያ ሆናል። ህይወቴ እንደ አዲስ ጀመረ። ያን ነብይ የጋበዙት ቸርቾች ናቸው። ትምህርትን አቋርጠህ Bible college የምትማር ከሆነ አሉኝና ወሰዱኝ ማለት ነው። እና አዳማ መጥቼ Bible college ተማርኩ ማለት ነው። አዳማ መጣሁ፣ አዲስ አበባ መጣሁ። አዲስ አበባ ለእኔ ብርቅ ነው ያኔ። እና አዳማ መጥቼ Bible college ተማርኩ እና Bible college ላይ በጣም ጥሩ ውጤት ማምጣት ጀመርኩ። በጣም የተነቃቃሁ አገልጋይ ነኝ። በተለይ የነቢያት አገልግሎቱ በእኔ ህይወት ላይ መገለጥ ጀመረ። ሚስጥራትን መግለጥ፣ መንፈስ ዓለም ገብቶ ማየት፣ እነዚህ እነዚህ ነገሮች ሲመጡ በዚህ አገልግሎት ውስጥ ባህር ዳር ላይ ያለው እዛ church ቅርንጫፍ ነው ቸርቹ እና የተወከለው church ፓስተር እኔን በቃ መጥላት ጀመረ። እና እንዲያውም አንድ ቀን አስታውሳለሁ ቢሮ ጠራኝና እኔ ነኝ ፓስተሩ አንተ ነህ ፓስተሩ አለኝ። Assist አደረጉኝ እዛ church፣ በቃ ረዳት ፓስተር ሆንኩ። ሙሉ ጊዜህን ስጥ ተባልኩና 500 ብር በወር ክፍያ ይከፈለኝ ጀመር። 2007 ዓመተ ምህረት 500 ብር ይከፈለኛል። እዛው church ግቢ ነው ማድረው እና እኔ ነኝ ፓስተሩ አንተ ነህ ፓስተሩ፣ ምዕመኑ ሁሉ ወደ አንተ ዘወር አላለኝ እና ኧረ አንተ ነህ ፓስተር እያንተ አልኩት። እና አስታውሳለሁ አጠቃላይ የዛ church አጠቃላይ ኮንፈረንስ ናዝሬት ላይ ተደርጎ 2007 ነሐሴ ላይ ስንመለስ መስከረም ላይ መስከረም 4 ቀን ከ church ውጣ በቃ አለኝ። ወይ ሌላ ከተማ ሂድ አለኝ። እዛ ወደ ጎጃም ወይ ወደ ጎንደር ሂድ ወይ ወደ ጎጃም ሂድ እና አንድ ከተማ ላይ የዚህን church ቅርንጫፍ ክፈት ከፈለግ፣ ከዛ ውጭ ውጣ አለኝ። እዛ ደውዬ እዚህ ዋናው ቢሮ አዲስ አበባ ስጠይቃቸው ያለኛ ፈቃድ አገልጋይ አይለቅም ቁጭ በል አሉኝ። እና ደወለልኝና ፓስተሩ ውጣ ብያለሁ አንተ አለኝ። ደጋግሞ ውጣ አለኝ። ስመለስ እንዳላገኘ አለኝ። እና 5 ሰዓት ሲመጣ አለሁ፣ ከ church አልወጣሁ። እና 5 ሰዓት ላይ መጣና በጣም ተቆጣኝ። ፖሊስ ጠርቼ እንዳላስወጣ ምናምን አለኝ። በፔስታል ልብሴን ጠቅልዬ ወጣው ማለት ነው። እዛ church ውስጥ ሙሉ ጊዜ ሰጥቼ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ አንድ 7 ወር ምናምን ቆየሁ እዛ church ውስጥ። መስከረም ወር ላይ አልቻልኩም። ቀጥታ ወደ አዲስ አበባ መጣሁ። አይቼዋለሁ፣ አዲስ አበባን ገብተዋል። Simple መሆኑን አውቄዋለሁ። እና አንድ ሰው ነው የተቀበለኝ እዚህ አዲስ አበባ። ከዛ ሰው ቤት መኖር ጀመርኩ ማለት ነው። እዛ ቤት 2008ን ቆየሁ፣ 2009ን ቆየሁ። 2009 ላይ ነው ወደ ጎጃም እንደገና ደግሜ እንዲሄድ የተደረግኩት። 2009 መጨረሻ ወር ላይ በቃ ወደ ጎጃም መሄድ አለብህ የሚሉ መልእክቶች መጡ ተደጋጋሚ። ጌታ ሂድ ወደዛ፣ አሁን አገልጋይ ትሆናለህ፣ አሁን የተስፋ ቃልህን አካል አስይዛለሁ፣ እዛ አድርሃለሁ፣ እዛ እኩልሃለሁ አለኝ። Church plant ታደርግልኛለህ አለኝ። አማራ ክልል ውስጥ church plant ተደርጎ አያውቅም። በነገር ላይ ብዙ ሰው የማያውቀው ነገር ነው ይሄ። በነገር ላይ በአማራ ክልል ታሪክ አንድ ሰው church plant አድርጎ አያውቅም። ምክንያቱም ሁሉም ሰው ከአዲስ አበባ ነው ቅርንጫፍ እየወሰደ የሚከታ። አሁን እዛ ሁሉም ቸርቾች እዛ ቅርንጫፎች ናቸው። እዛው ተመስርቶ እዛው ተቋቁሞ እዛው እውቅና የተሰጠው በከተማው በክልሉ የለም። ለመጀመሪያ ጊዜ የእኛም ቤተክርስቲያን እዛ ለመመስረት በቃን ማለት ነው። ብቻ ባዶዬን ሄድኩ፣ ሻንጣዬን ይዤ ከዚህ ሄድኩ። በቃ የጌታን ድምፅ ሰምቼ ማለት ነው። 2009 ላይ መጨረሻ ሐምሌ ነሐሴ አካባቢ ሲሄድ ከዚህ አንድ ምነግርህ ነገር ጌታ ደጋግሞ እዚህ አያት አካባቢ ነበር የምኖረው፣ አያት ማዶና ጣፎ አካባቢ። ጌታ በኦሮምኛ ቋንቋ ተናጋሪዎች በአማርኛ ምናምን መልእክት ያመጣል። ወደ ጎጃም ሂድ፣ እዛ ትሰራልኛለህ፣ እዛ የምትሰራው ስራ አለ ይልሃል ጌታ። እና ጓደኞቼን ስነግራቸው በቃ ይሄ የስህተት ድምፅ ነው ትጠፋለህ አሉ። እና እንዲያውም አንድ ፓስተር አስታውሳለሁ ቢሮ ውስጥ ጠርቶኝ ወደ ጎጃም ልሂድ ነው አልከኝ አለኝ። አዎ። ጌታ ሂድ ብሎኛል ነው ያልከው? አዎ። በቃ ልትሞት ነው አለኝ። አይ አልሞትም፣ የጌታን ድምፅ ሰምቻለሁ አልኩት። በህይወቴ የማልደራደረው አብሽዬ የጌታን ድምፅ በቃ አልደራደርም። ድምፅ ከመጣ አካል ይመጣል ብዬ የማምን ሰው ነኝ እና ካለኝ አቅም ካለኝ ችሎታ በላይ ይሄ አቋሜ በመንፈስ ቅዱስ ምሪት ላይ ያለው አቋሜ ነው እስካሁን ድረስ በህይወት ያኖረኝ ብዬ አስባለሁ። እንዲያውም ምክንያቱም በጣም ብዙ ጓደኞቼ ቅድም አንዳንዶችን ስማቸውን ስጠራልህ የነበሩት backslide አድርገዋል፣ ደክመው ከእግዚአብሔር ቤት ወጥተዋል ጎጃም ላይ። እና ወደ ባህር ዳር ለመሄድ አፈርኩ። ታውቃለህ፣ እዚህ አዲስ አበባ ኑሬ ወደ ባህር ዳር ለመሄድ አፈርኩ። ምን ይዤ ልሂድ? ሻንጣ ብቻ ነው ያለኝ። እዚህ ከተማ ስኖር ከሰው ቤት ነው ተጠግቼ የምኖረው። አንድ ዶክተር ሰው ነው እዚህ እኔን እንትን እያለኛለ እየረዳኛለ ማለት ነው። እና ባህር ዳር መሄድ ሲያቅተኝ እዛ አዊ ዞን ውስጥ አዊ አገውኛ ቋንቋ ተናጋሪዎች አዊ ማህበረሰብ የሚባል አለ ጎጃም ውስጥ ማለት ነው። የራሱ ባህልና ቋንቋ ያለው ማህበረሰብ አለ። ምናልባት ታውቀው እንደሆነ አላውቅም። እና እንጅባራ ከተማ ሄድኩ። እንጅባራ ከተማ ሄድኩኝ። ቅድም ያልነገርኩ ጣውላ ቤት ሁሉ ስራ ሰርቻለሁ። ገብቷል። ለመኖር ባህር ዳር ላይ ወደ አዲስ አበባ ከመምጣቴ በፊት ጣውላ ቤት ሁሉ ሰርቻለሁ። እና እዛ ጣውላ ቤት ከወላይታ የመጣ እዛ ደቡቦች church ውስጥ የተዋወቅኩት ከወላይታ የመጣ የጣውላ ቤት ሰራተኛ ነበር። እኔ ወደ አዲስ አበባ ስመጣ እሱ ወደ እንጅባራ ከተማ ገብቶ የራሱ ጣውላ ቤት ከፍቶ ነበር። ስለዚህ ደወልኩለትና ከአንተ ጋራ መስራት እፈልጋለሁ ልመጣ ነው አልኩት። ለምን እዛው ሁን ምናምን ሲለኝ አይ ጌታ ሂድ ብሎኛል፣ አገልግሎት እስከምጀምር ከአንተ ጋር ጣውላ ቤት እሰራለሁ አልኩት። ከአዲስ አበባ ሂጄ ጣውላ ቤት ስራ ጀመርኩ። እንደገና ለወንጌል ማለት ነው እንግዲህ አስብ፣ የጌታን ድምፅ ለማስፈጸም ነው ይህን ሁሉ ዋጋ ምከፍል። እና እዚህ የነበርኩበት ኑሮ በጣም አሪፍ፣ በጣም luxury የሆነ life ነበረ። CCD የሚባል real estate ነው፣ እዛ ውስጥ ነበር የምኖረው ማለት ነው። እና ከዛ ህይወት ወጥቼ ነው የሄድኩት ወደዛ። እዛ ጣውላ ቤት እየሰራው አገልግሎት ጀመርኩ ማለት ነው። ከተከራየሁበት ግቢ ቤታቸውን ሳሎናቸውን ፈቀዱልኝ። ነፍሳት ዳኑ። ጭፈራ ቤት ተዘጋ እንጅባራ ላይ። ብዙ ሰዎች እየመጡ ሱሰኛ ሰዎች ጌታን ተቀበሉ። አጋንንት መጮህ ጀመረ። ትንቢት፣ ትምህርት ማስተማር ጀመሩ። ይሄ ሁሉ ሲሆን የ church ፍቃድ የለኝም። ይሄ ሁሉ ሲሆን በውስጤ ነው ራእይ ያለኝ። ይሄ ሁሉ ሲሆን የማንም church አባል አይደለሁም። እሁድ እሁድ ከሰዓት አገለግላለሁ። በሳምንት 2 ቀን አረኩት። ሐሙስ ከሰዓት ሁሉ ጣውላ ቤት ስራውን ትቼ በቃ ሙሉ ለሙሉ ራእይን ወደ መጀመር አገልግሎት ጀመርኩ። ከዛ በውስጤ ላይ እግዚአብሔር የእግዚአብሔር ምክር ቤተክርስቲያን የሚል አገልግሎት ለመጀመር በቃ ከአንዳንድ church license ካወጡ ሰዎች ጋር process ማድረግ ጀመርኩ ማለት ነው። ይህን ስጠይቅ ከተማ አስተዳደር ባህር ዳርም እንጅባራም ላይ ስጠይቅ የሚያውቅ የለም። እኛ የተከፈተ church መቀበል እንጂ አዲስ church እንዴት እንደሚከፈት አናቅም አሉኝ። ከዛ ሰላም ሚኒስቴር መጥቼ ጠየቅኩ ማለት ነው። አንድ ማቀው ፓስተር ሰላም ሚኒስቴር ይዞኝ ሄደ። እዛ ከተማ ላይ በአብያተ ክርስቲያናት ደረጃ ደብዳቤ ተጻፈብኝ። ምን ብለው እንደጻፉብኝ ታውቃለህ? ሐሰተኛ ነቢይ፣ ሐሰተኛ አስተማሪ፣ የህዝቡን ገንዘብ ሊበላ የህዝቡን ገንዘብ ሊዘርፍ መጥቷል በከተማችን፣ ይህንን ሰው እንዳትቀበሉት ብለው አንድ ቀን እሁድ ቀን እሁድ ጠዋት ላይ 5 ሰዓት ላይ ተነበበ እና አከራዬ የህይወት ብርሃን church እናት ነችና ህይወት ብርሃን ላይ ሲነበብ ሰማች። ከኤምኬሲ ደውለው ነገሩኝ። መችስ እግዚአብሔር ዮናታኖችን ይሰጥሃል ከተለያየ ስፍራና ከሙሉ ወንጌል ደውለው ነገሩኝ። እዛ ቤተል ምናምን የሚባሉ ቸርቾች አሉ፣ ገነት ምናምን የሚባሉ ቤተክርስቲያኖች። ከሁሉም church ተነበበ በአብያተ ክርስቲያናት በህብረቱ እንዳትቀበሉት በከተማው ተብሎ። የሚገሉኝም መሰለኝ ታውቃለህ፣ ሌላ ቋንቋ ተናጋሪዎች ናቸው እና የሚያጠፉኝም መሰለኝ። እንዳልኩህ ለራእይ አይደል የእግዚአብሔርን ድምፅ ሰምቼ አይደል ወደዛ ምድር የገባሁት፣ ማላቀው ማህበረሰብ ስለሆነ የግድ ወደ አዲስ አበባ መመለስ አለብኝ ብዬ ቀጥታ እሁድ ያንን ሲነበብ ማሚ መጣ ስትነግረኝ አከራይ 7 ሰዓት ላይ ተነስቼ ደብረ ማርቆስ አደርኩ። እሁድ ፈርቼ ማለት ነው። በአባዱላ መጣውና ደብረ ማርቆስ አድሬ ከደብረ ማርቆስ ሰኞ 4 ሰዓት መስቀል አደባባይ ወረድኩ በባስ ማለት ነው። በቃ አዲስ አበባ ገባሁ። ከጓደኞቹ dorm መጥቼ ተጠጋሁ ማለት ነው። ጓደኞቼ ጋር ማደር ጀመርኩ እና በቃ የሚገሉኝም መሰለኝ ገብቶሃል። ወንጌል ልሰራ ሂጄ በእንደዚህ አይነት ሁኔታ መልስ ሲሰጡኝ እኔ በቃ ደነገጥኩ። ከዛ ቸርቹን እንደማልቀጥል እዛ ከተማ አገልግሎት እዛ church መክፈት እንደማልችል አይነት ሁኔታ ተረዳው። ይህንን ያወቁ የባህር ዳር ሰዎች ና ወደዚህ አሉኝ። እንደገና ወደ ባህር ዳር ሄድኩ ማለት ነው። ከአዲስ አበባ ሄድኩኝና ባህር ዳር ላይ የእግዚአብሔር ምክር ዓለም አቀፍ ቤተክርስቲያን ከ community policy ጀምረን ነበር። ያን የሰላም ሚኒስቴር ላይ process ኡ በጣም ከባድ ነበረ። ከቀበሌ፣ ከክፍለ ከተማ፣ ከመዘጋጃ፣ ከክልል ጸጥታ ቢሮ ጀምሬ process ኡን ሂጄ በአዲስ ዘመን ጋዜጣና በሄራልድ ጋዜጣ አሳውጄ ጥር 3 ቀን ፍቃድ አወጣሁ ማለት ነው። ከዛ በኋላ በቃ አገልግሎቱን ባህር ዳር ላይ ጀመርን። ጦርነቱ እንደ አዲስ ባህር ዳር ላይ ተጀመረ ማለት ነው። አብያተ ክርስቲያናት ህብረት አድርጋችሁ ተቀበሉኝ፣ ህጋዊ license አለኝ ብዬ ስል አይቻልም አሉ። አንቀበልም። ምን ሚል ስም እንደሰጡ ታውቃለህ? ባህር ዳር ላይ ኢሉሚናቲ ነው ተባሉ። አገልጋዮች real ቁጭ ብለው ካፌ ላይ ይሳኮር ኢሉሚናቲ ነው፣ አትሂዱ ከሱ church። የግለሰብ ቤት ፈቀዱልኝ። እዛ አንድ 3 ወር አገለገልኩና 2010 ግንቦት ወር ላይ አንድ ሙሉ ግቢ በ7,000 ብር ተከራየው ማለት ነው። ተበዳድሬ ያን ሁሉም አረገው እንግዲህ ወንጌል ለመስራት ነው። አብያተ ክርስቲያናት ግን በጣም ያሳድዱ ይጀምር፣ ሰላም የሚለኝ እስከ ማጣ ድረስ። ከዛ እኛ church የሚመጡ ሰዎችን ምን እንዳሏቸው ታውቃለህ? ከካናዳና ከአሜሪካ ገቢ ስላለው አስራት አትስጡት፣ ብር አትስጡት እሱን አሉት። እና በጣም በቃ በኃይለኛው ችግር ውስጥ ገባሁ። አስታውሳለሁ 2011 ላይ ነው፣ መስከረም መጨረሻ አካባቢ፣ መስከረም 22፣ ጥቅምት በ22 በ22 ነው የቤት ኪራይ ምከፍልና መስከረም 22 ቀን ምከፍለው አጥቼ ሴትየይቱ ይከራያል ብላ ለጠፈችብኝ። ምከፍለው አጥቼ ማለት ነው። በቃ የሚመጡ ሰዎችም ገንዘብ እንዳይሰጡኝ ተደረጉ ከተማው ላይ። ከዛ ጌታ መጣና ቸርቹ የኔ ነው አርፈህ ቁጭ በል አለኝ እየጸለይኩ። ከዛ አንድ የኦሮሚያ ክልል ልጅ ስሙን መጥራት አይጠበቅብኝምና እዛ ከተማ የሚኖር ነበር። አሁን ወጥቷል ከከተማው። መጣና ምንድን ነው ይሄ ይከራያል ያሉ? ምከፍለው አጥቼ ነው አልኩት። መጡ፣ እሱ ከፈለው ማለት ነው 7,000 ብር። እና እንዲና እንዲያ እያለን ቸርቹ ባህር ዳር ላይ እየሰፋ እየሰፋ በጣም ብዙ መሰናክሎች ብናልፍ ከ3 ዓመት ከ2013 2015 ዓመተ ምህረት ነው ወንጌላዊ ቤተክርስቲያናት ህብረት የተቀላቀልነው። እስከዛ ድረስ ግን የነበረውን ማዕበል እና ጦርነት ልነግር አልችልም። እጅግ በጣም አስከፊ የሚባል፣ እንዲያውም እውነቱን ስነግርህ በማያምኑ ሰዎች ከደረሰብኝ ጫና ይልቅ በሚያምኑ ሰዎች የደረሰብኝ ጫና ይበልጣል። እውነቱን ስነግርህ ይሄ ባህር ዳር ላይ የማይዋሽ ገሃድ ስለሆነ ነው። እጅግ በጣም በዚህ በኩል አማኞች ሐሰተኛ ነው ይሉኛል፣ በዚህ በኩል የማያምኑ ሰዎች ያሳድዱኛል። ቤት ተከራይቼ፣ አዳራሽ ተከራይተን በምናመልክበት ቤት፣ የግለሰብ ቤት፣ ክርስቲያኖች ናቸው። የሚያስቅ ታሪክ ልንገርህ። በጣም ጾም ጸሎት እወዳለሁ። እኔ እዛ ኦርቶዶክስ እያለሁ ነው የምወድና ጾም ጸሎት በጣም እወዳለሁና ጾም ጸሎት አበዛውና አንድ አከራያችን በጌታ እኮ ነች። እኔ የምልህ አለችኝ፣ አይሰለችም እንዴ ጾም ጸሎት አለችኝ። እንዴ ምን ላድርግ ልጸልይበት ተይኝ እንጂ አልኳት። ተረፍ አለችኝ እና እምቢ ብያት ስቀጥል አንድ ቀን በፈርሜሎ ላይ በርበሬ ዱቄት አድርጋ በሩን በላያችን ላይ ዘጋችብን ማለት ነው። እየጸለይን ማለት ነው። ይሄ በአማኙ የደረሰው ነው። ይሄ አዳራሻችንን በድንጋይ መምታት ምናምን አይ no፣ በማያምኑ ሰዎች ይሄ ነገር በቃ normal ነው።
አማኞች?
በድንጋይ በጣም ብዙ ጊዜ ተደብድበናል እና እኔንም ራሱ እንደዛ በቦክስ ትንሽ በቃ ቸባችበውኛል ማለት ሁለት ጊዜ ነው የተደበደብኩት ባህር ዳር ላይ እና ያ normal ነው። ግን በአማኞች በኩል በጣም ከባድ struggle፣ ወደ ህብረቱ እስከምንቀላቀል ድረስ በጣም ከባድ struggle፣ ብቸኝነት፣ ቤተሰቦች አያቀርቡኝም። ብቸኝነቱን ልነግርህ አልችልም። የሚረዳኝ ሰው የለም። ረሃብ፣ ከአዲስ አበባ ወደዛ ከተማ ስገባ 71.8 ግራም 72 ኪሎ ነበርኩ። 58 እስከምገባ ድረስ አለቀ ሰውነቴ። የረሃብን ጥግ ነው ያየሁት ባህር ዳር ላይ አገልግሎት ከጀመርኩ በኋላ የረሃብን ጥግ።
ምበላው አጥቼ፣ የታክሲ መሳፈሪያ አጥቼ በእግሬ መሄድ normal ነው። ይሄ ሁሉ ባህር ዳር ላይ አስተናግጃለሁ። እጅግ በጣም አግብቼ ሁሉ የደረሰብኝ ጫና አንዱ ይሄ ነው። አግብቼ አስታውሳለሁኝ። ባለቤቴ ወልዳ ምን በለው ቤት አጣን። ባለቤቴ ወለደች እና ምን በላው ቤት ውስጥ አጣን ማለት ነው። እና ሰው ሁሉ prophet፣ ፓስተር እንዴት ነህ? ኃያሉ ሰው፣ ሐዋርያው፣ ባለራዕዩ፣ ነቢያችን ነው። ቤት ውስጥ ማልፍበትን life ማንም የሚያውቅ እና ወልዳ በ10ኛ ቀኗ በ12ኛ ቀኗ ባለቤቴ ስጋ አማረኝ አለች። የባለቤቴ ቤተሰቦች አያምኑም፣ በጌታ አይደሉም፣ አዲስ አበባ ናቸው ያሉት። በጣም ኃይለኛ አክራሪ ኦርቶዶክሶች ናቸውና በቃ አይፈልጓትም። ስንጋባም አልመጡም። የእኔ ቤተሰቦችም የእሷ ቤተሰቦችም ስንጋባ አልመጡም። በቃ ዝም ብለን እሷና እኔ ቅዱሳኑ ባህር ዳር ላይ የምናውቃቸው ቅዱሳኖች ናቸው ያጋቡን ማለት ነው። እና ስጋ አማረኝ፣ ማንን ልጠይቅ? እንዴት አንድ ነቢይ የስጋ መግዣ ብር ያጣል? ማን ያስበዋል? Church planter መሆን ማለት እኮ በባህር ዳር ልክ እዚህ አዲስ አበባ ላይ እንዳለው በቃ ባለራዕይ ከሆንክ ገንዘብ አለ ተብሎ ነው የሚታመነው። ገብቶሃል? እና አንድ ትንቢት በቃ ነገርኳትኝ። እግዚአብሔር የእስራኤልን ልጆች በማለዳ ድርጭት የቀለበ ጌታ እኛንም ይቀልብናል። እሺ ኪያዬ አይዞሽ አልኳት። ሰላማዊት ሰለሞን ትባላለች ባለቤቴ፣ እኔ ኪያዬ ነው ምላት እና አይዞሽ እሺ ኪያዬ አልኳት። እና ሽንት ቤት ገብቼ ረጅም ሰዓት አለቀስኩ። ወልዳለች። በ surgery ነው የወለደችው ልጅና በጣም ከባድ ነበር ለእኔ ብላ በጣም እሷ ራሱ በጣም ተጎዳች። እጅግ በጣም ለእኔ ብላ በቃ ዋጋ እንደምትከፍል አምናበት ነው መጣችሁ። ወደዛ ስትመጣ የቤት ልጅ ምንም የማታውቅ ልጅ አምጥቼ አብራኝ ተጠበሰች። አማኝ ኢየሱስን ባናቅ በነገር ላይ ባለቤቴ ምኔም back አድርገን ነበር እስካሁን ድረስ ከደረሰብን ጫና ከምንሰማው ወሬ ኢየሱስን በግሌ ባላቀው እውነቱን ነው የምነግርህ፣ እስካሁን back አድርጌያለሁ፣ ሄጃለሁ። በቃ በዚህ ሰዓት ያለኝ መረዳት መላው አብያተ ክርስቲያናት back ቢያደርግ ኢየሱስን እኔ ከውስጥ የሚያወጣው እንደሌለ ነው የምነግርህ። በቃ ማንም ሰው በማንም ሰው ውድቀት አልሰናከልም። በማንም ሰው ስንፍና የምሰናከል ሰው አይደለሁም። እኔ በዚህ ሰዓት በማንም ሰው ለምን ሐዋርያ የተባለ ሰው back አያደርግም? I don't care። የበራልን እውነት ስለነበረ ባለቤቴና እኔ ጸንተን ቆምን። Surgery ተሰርታ ሽሮ እየበላች ስጋ ሲያምራት ምን በላው አጣ እና ትንቢት ተናግሬ እኔ ሽንት ቤት ገብቼ ማልቀስ ጀመርኩ እና በማለዳ አንዲት የቤተ ክርስቲያናችን ልጅ የነበረች ወደ ሌላ church የሄደች አለች እና እሷ ሙሉ በግ በፔስታል ቋጥራ ይዛ መጣች።
አልነገርካትም?
በፍጹም። ማንም ሰው ወጣለች ከኛ church። የባህር ዳር ልጅ ናትና የባህር ዳር ልጅ ነች። እሱ ምናምን ሐሰተኛ ነው ምናምን ብለዋት እኔ ወንጌል መስክሬላት አስተምሬ ደህንነት ያጠመኳት ልጄ ነች። ግሮሰሪ የነበራት ዘግታው ማለት ነው እና ሽሮ ቤት ምናምን አድርገዋለች ግሮሰሪውን ዘግታ በቃ ህይወቷ ተቀይሯል። እኛ church መጣ ማለት ነው። ሰምታ ባለቤቴ መውለዷን በጣም ተወዳት ስለነበረ ሙሉ በግ በኩርቱ ፔስታል አስከትክታ ይዛ መጣች። በማለዳ የእስራኤልን ልጆች ድርጭት እንደቀለበ እግዚአብሔር እኛንም በበግ ቀለበን ማለት ነው። እና ኪያዬ በቃ አልኳት። እና ይገርምሃል ስጋው ተርፎ በምን ይቀመጥ ፍሪጅ የለንም። እና ቤት ውስጥ ዘልዝዬ ዘልዝዬ ስሰቅለው ቤቱ ጠነባ። አንድ ወር ያልሞላት ልጃችን ታመመች በጉንፋን ሙታብን ነበር። በነገር ላይ በዚህ ምክንያት ሙታብን ነበር። የሆነ ቀን ላይ ባለቤቴ ወድቃ faint አረገች። ልጅቱ በቅፏ ላይ እንትን ብላባት ጉንፋኑ አንድ ወር ያልሞላት ልጅ ማለት ነው። እና መተንፈስ አቅቷት ተዘጋች። እና ባለቤቴ ልክ ለእኔ ሰጣኝ faint አርጋ ወደቀች ስላለው ደንግጣ። እኔ ደግሞ ያለኝ አማራጭ ምንድን ነው? ሳፋው ውሃ ላይ ወሰድኩኝና በቀዝቃዛ ውሃ ዝፍቅ ሳረጋት እርቃኗን ስትል ይሄ የደፈናት እንትኑ ቆሻሻው ንፍጡ ገባ ማለት ነው ወደ ውስጥ እና መተንፈስ ጀመረች።
እንዴት መጣለህ? የራሱ
ምን ታደርጋለህ? ምን አማራጭ አለ? የግድ ነዋ። እኔ አልጮህ፣ ከሙስሊም ግቢ ነው ተከራይተን የምንኖረው። ኑ ጸልይልኝ አልል። በሳፋ ውሃ ወስጄ ዘፈኳት። ባለቤቴ እዛን faint ነቅላለች። እዛ እሷን አረጋግቼ ልብስ አለበስኩና ስሄድ ባለቤቴን ቀሰቀስኳት ማለት ነው። ወላጅ እንደሌለው ሰው አብርሽ፣ ቤተሰብ እንደሌለው ሰው በጌታ በኢየሱስ ክርስቶስ ስም። ኧረ እኔ አላለቅስም፣ ማልቀስ አልፈልግም። ወገን ዘመድ እንደሌለው ሰው አንተ በኢየሱስ ክርስቶስ ማንም ደስ የማይል ባለቤቴ በጣም መከራ አርግዛ አስታውሳለሁ። ኬክ አማረኝ አለች። Black Forest ትወዳለችና ዛሬ ነው ማበላት ነገ ነው ማበላት እያልኩ 7 ወር ሞላን አምሯት ማለት ነውና ባለቤቴ ከኔ ጋር የከፈለችው ዋጋ አብርሽ፣ የአዲስ አበባ ልጅ አትመስልም። ክስልስልስልስል ብላ እኔ ደከምኩ፣ እሷ ደከመች። ያየን ሰው ሁሉ ይቀናብናል በእኛ ህይወት። እኔ በጣም ግርም የሚለኝ ነገር ሰዎች አይተውን ይቀኑብናል። ተጋብተን እንጀራ 2 ዓመት ገዝተናል። የገዛ ነው ብር ሲኖረን ነው የምንገዛው፣ ከሌለ ጾማችንን ነው የምናድር። ለ2 ዓመት 2010 ነሐሴ 22 ተጋባን፣ ነሐሴ 20 ተጋባን 2010፣ 2011 ዓመቱን ሙሉ፣ 2012 ዓመቱን ሙሉ እንጀራ አልጋገርንም። እና ሰዎች መጥተው እንጀራ ለምንድን ነው የማትጋግሩ፣ ለምንድን ነው የምትገዢ ምናምን ትላታለች ይለዋታል። እና አይ የአዲስ አበባ ልጅ ስለሆነች በእንጨት መጋገር አትችልም እሷ እላቸዋለሁ። ምክንያቱም በእንጨት መጋገር እኔ ራሴ የምችል ሰው ነኝ። ታቀኛለህ፣ ነግሬሃለሁ ቅድም ታሪኬን። እና እኔ ራሴ ቆንጆ እንጀራ ደብቼ በርዤ መጋግር ሰው ነኝ። ግን ዱቄት የለንም። ገንዘብ ስናገኝ ደረቅ እንጀራ እንገዛለን። ያንን ሁሉ የሆነው የ church የአዳራሽ የቤት ኪራይ መክፈል እንድችል ነው። ወንጌል ልሰራ መጥቼ የራሴን ጨጓራ መሙላት አልፈልግም ብዬ church ን ላለመዝጋት ነው። ባህር ዳር ላይ የተከፈተ church የለም ብያለሁ። ቅርንጫፍ የተከፈቱ ቸርቾች ብዙዎች ጀምረው አቁመውታል። Church ዘግተዋል። እኔ የማውቀው ከአራት church ያላነሱ ተዘግተዋል። Church አቁመው የራሳቸውን ትዳር አስቀጥለዋል። እኔ ደግሞ ቤቴ ውስጥ እንደ ሰም እየቀለጥኩ አዳራሹን ያስቀጠልኩት። አዳራሽ ላይ speaker ገዛን፣ አዳራሽ ላይ keyboard ገዛን፣ አዳራሽ የቤት ኪራይ እንከፍላለን። የራሴ ቤት እየተጎዳ ማለት ነው። የራሴ ቤት። እና 2013 ዓመተ ምህረት 2012 ኮሮናው ላይ መጨረሻ ወር ላይ ክረምት ላይ አስታውሳለሁ church ሲዘጋ አገልግሎት ስናቆም ሰዎች ገንዘብ እየያዙ መጥተው ሲሰጡን ያኔ 25 ኪሎ ጤፍ ተገዝቶ ያኔ ጋግረን በላን ማለት ነው። The first time ባለቤቴ እንግዲህ dorm ኪራይ አታውቅም፣ የአዲስ አበባ ልጅ ነች። ከቤት ከሰላማዊ ቤቷ ወጣ መጣ እዛ ሽንኩርት ስትከትፍ አይኗ ያለቅስ ነበረ። አታውቀውማ እሷ እዚህ ቤት ሰራተኛ ምናምን አላቸው የነሱ። በዛ ሁሉ struggle ውስጥ አልፈናል። ባህር ዳር ላይ በአማኝ ባልሆኑ ሰዎች ውስጥ በዛ ውስጥ 2015 ላይ ሞት ሊገሉኝ ሁሉ ነበረ የማያምኑ ሰዎች። አንድ ነብይ መጥቶ እንዲያውም ሚስጥሩን አወጣው ጉባኤ ላይ፣ ነቢይ ተመስገን ይባላል። 3 ጊዜ ነው ከሞት ያመለጥከው አለኝ። አዎ አልኩት። ሚስጥር አወጣ እሱ። እኔ ባለቤቴም እንዳደነግጥ ስለምፈልግ አለ። ሊገሉኝ አንድ ቀን በመኪና ይከተሉኝ ነበር። ከ church ወጥቼ እስከ ቤት ድረስ በመኪና ተከተሉኝ። ሊገሉኝ ነበር። በቃ መግደል ይፈልጋሉ። በቃ ግደሉት ነው። በዚህ ሰዓትም አሁን ቲክቶክ account ኤን ምናምን ገብተህ ብታይ በቃ ግደሉት ነው።
ምንድን አድርገህ ነው ካልከኝ ወንጌል ስለሰራው ነው። ወንጌል በጣም ሰርቻለሁ። በጣም ብዙ ልጆችን ድሬያለሁ እዛ church ውስጥ። የሚገርም የሚገርም church አለን አሁን ባህር ዳር ላይ። ወንጌል ሰራው፣ አጠመቁ፣ ብዙ ልጆችን አጠመቁ፣ አስተማርኩ፣ ዳርኩ፣ ለአገልግሎት እንዲበቁ አደረግኩ፣ choir አደራጀሁ፣ አዳዲስ ልጆችን። እግዚአብሔር ልነግር ከምችለው በላይ ረዳኝ። በቃ የሆነ እኔን አይተው ጎንደር፣ ኮሶበር ወረዳ ከተማዎች ላይ ሰዎች church plant ማድረግ ጀመሩ። ባህር ዳር ላይ በማያምኑ ሰዎች እኔን ለመግደል በጣም ብዙ ዛቻዎች ደርሰውብኛል። የማያምኑ አልኩ። የሚያምን አንድ ወንድም ምን ብሎ እንደዛተብኝ ታውቃለህ? በጓደኞቼ ፊት ተቀምጬ በሽጉጥ ግንባርክን ነው የምልህ አለኝ።
የሚያምን?
የሚያምን ሰው።
ለምን?
በቃ ከዛ ከተማ እንደወጣ ይፈልጋል።
በጌታ ሆኖ ማለት ነው።
በጌታ ነው። አሁን በሽጉጥ ግንባርክን እልሃለሁ አለኝ። በነገር ላይ አንድ ልነግር የምፈልገው ነገር ምን አለ መሰለህ፣ ሰዎች ሁሉ እንዲያውቁት የምፈልገው በዓለም ሁሉ ያሉ ቅዱሳኖች፣ ባህር ዳር ላይ ያለ ሰይጣን፣ አማራ ክልል ላይ ያለ ሰይጣን የኢትዮጵያን በረከት የያዘ ነው። በቃ የኢትዮጵያን በረከት፣ የኢትዮጵያን ነፃነቷንም እድገቷንም ብልጽግናዋንም ውበቷንም ድምቀቷንም የያዘ፣ የቤተ ክርስቲያንን image ያበላሸ ሰይጣን የት ነው ያለ ካልከኝ ጎጃም ነው ያለው። በቃ ጎጃም ላይ አያውቁትም እኮ፣ ገብቶሃል አይደለ? ኢየሱስን የሰቀሉት እኮ የተሰቀለላቸው ለሰቀሉት አይደል? ኢየሱስን እየወጉት እኮ ለሚወጉት እኮ ነው የተወጋላቸው። Like that ሲያሳድዱ አያውቁትም። የሚያምኑት ራሱ ሲያሳድዱ የሚያምኑትን ሁሉ ነው የሚጠቀም፣ እንኳንስ የማያምኑትን እዛ ምድር ላይ ያለ መንፈስ።
እስቲ ይሄንን በደንብ አድርገህ ሰዎች ሳይረዱት እንዳያልፉ እንዴት ልትል ቻልክ?
አንድ ጊዜ ምን ተፈጠረ መሰለክ? በጣም ጥሩ፣ 2009 ነው ከዚህ ከአዲስ አበባ ሄድኩ ብያለሁ እና እዛ እንጅባራ ከተማ ላይ ሆኜ ተቀምጬ ወደ ባህር ዳር እየተመላለስኩ፣ ባህር ዳር መሰረተ ክርስቶስ guest house አለው የሚያጸለያ የጸሎት ቦታ እና እዛ ጾም ጸሎት ለመጸለይ እሄዳለሁ ብዙ ጊዜ ከከተማ ከተማ እየቀያየርኩ ማለት ነው። ወደ ባህር ዳር እየሄድኩኝ እጸልያለሁ ብዙ ጊዜ የራሴን devotion። እና የሆነ ጊዜ ከአንድ ፓስተር ጋራ ከተማ ወጠን እዛ ቅድም ዘበኛ ሆኜበት የነበርኩ ያልኩት ቀበሌ ላይ፣ ቀበሌ 5፣ ሻይ ቡና እያለን የሆነ ግሮሰሪ ላይ አንድ ወንድም መጣ። በጌታ የነበረ ነው፣ back ያደረገ ልጅ ነውና ልክ መጦ በመካከላችን የሆነ ያልሆነ ቀላቀለ። አዲስ አበባን ጥለህ መጣህ፣ እኛን ትተህን ሄደህ ነበር ምናምን እያለ በቃ የማይሆኑ ቃላቶችን እየሰነዘረ ዝም ስለው ከት ብሎ ሳቀ። Spirit ከጀርባው ላይ ብድግ ብሎ መጥቶ ግንባሬን ሲመታኝ አየሁት። ምን አይነት አገልግሎት መሰለ የማገለግለው? ድምፅ አይደለም የምሰማው፣ spirit እንትና ያለው ይሄ spirit being ያለው የማየው እንደዚ አይነት አገልግሎት ነው የማገለግለው። Being ነው የማየው። በቃ አሁን መልአክ ሲገለጥልኝ being ያለሁ፣ የብርሃን መልአክ being ነው፣ spirit being ነው የማየው። የማይጨበጥ ግን የሚታይ ምስል የሚታይ ነገር አያለሁ። እንደዚህ አይነት ልምምድ ነው ያለኝ እና አጋንንት በመዶሻ ግንባሬን ሲመታኝ አየሁት። እዛው ላይ faint ነው ያደረግኩት። ፓስተሩን ይዘኸኝ ሂድ ወደ MKC guest house ጸልይልኝ አልኩት። እዛ የምንጸልይበት ቦታ ነው። ይዞኝ ሄደና ሲጸልይልኝ አጋንንቱ ማለት ነው። በጣም ይህን ነገር እንዴት ብዬ ማለት እኔ ለመናገር አይከብደኝም፣ ሰዎች እንዴት እንደሚረዱት ነው። ከዚህ በላይ የሰው ምስል የሌላቸው፣ ከዚህ በታች የሰው ቅርጽ ያላቸው፣ በጣም የሚያስቀይም የሰውነት structure ያላቸው፣ መዶሻ መዶሻ የያዙ ከ10 በላይ የሆኑ መጡ። መናፍስቶች ናቸው። ከየት እንደመጡ ታውቃለህ? ከጣና ነው የመጡት። እዛ MKC guest house ውስጥ የምንጸልይበት ቦታ መጡ እና አንደኛው ሰው መጣና ከነሱ መካከል አንደኛው አውሬ መጣና ክልሉን ይሄንን ክልል ለቀህ ውጣ አለኝ። አማራ ይሄንን አማራ ክልልን ለቀህ ውጣ፣ ከተማውን ባህር ዳርን ልቀቅና ውጣ፣ ወደ ሂደህ ወደ ነበርክበት ወደ አዲስ አበባ ሂድ አለኝ። እና እንዴ ለምንድን ነው እኔን የምታሳድዱኝ? ብዙ ሰዎች አሉ አልኩት።
ምን እንዳለኝ ታውቃለህ? ብዙዎች በቁጥጥራችን ውስጥ ናቸው አለኝ። ብታምንም ባታምንም ባህር ዳር ላይ፣ ጎጃም ላይ፣ ጎንደር ላይ እዛው ተነስቶ እዛው በአገልግሎት የቀጠለ፣ እዛው church plant አድርጎ እዛው አገልግሎቱ የሰፋ አገልጋይ አታገኝም እስካሁን ድረስ። ጠይቅ። ከደጀን ጀምረህ እስከ መተማ ግባ፣ ሂድ፣ ቀጥል፣ ትግራይ ግባ፣ አታገኝም። አንድ ሰው church plant አድርጎ እዛው ምድር እዛው አገልግሎቱ የቀጠለ፣ እንደ ደቡብ እንደ ኦሮሚያ ክልል አገልግሎቱ የሰፋለት ሰው አታገኝም። በቅርንጫፍ ቸርቾች ውስጥ እንኳ ያሉ አገልጋዮች በቅባት ተነስተው የቀጠሉ አታገኝም። ወይ ከተማ ለቀው እዚህ ከተማ መጥተው ነው፣ አዲስ አበባ መጥተው ነው አገልግሎታቸው የሚቀጥል። በመንፈስ ቆጭ ብዬ ብዙውን አይቼዋለሁ። አንድ አገልጋይ የተነሳ የለም። ቢነሱም ከተማ ቀይረው እዚህ ናቸው። እዚህ ቻናል የከፈቱ አውቃለሁ እኔ የዛ ምድር ሰዎች፣ እዚህ አገልግሎታቸው የሰፋላቸው ሰዎች አውቃለሁ። እዛ ግን አንድ ሰው አገልግሎቱ የተቃናለት ሰው አታገኝም። ይህንን አሁን ይህን ቪዲዮ ሲያዩት ራሱ ውስጣቸውም ይመሰክርላቸዋል፣ እነሱም ህያው ምስክር ናቸው። ምንድን ነው ስል ያ መንፈስ ነው የያዛቸው። Spirit ኡ church ውስጥ ሁሉ አለ። አገልጋይ እንዳይወጣ የሚያደርግ spirit አለ። አማራ ክልል ጎጃም ወንጌል ስር እንዳይሰድ የሚያደርግ አለ። ቄስ በሊና ምን ብለው መሰከሩ መሰለህ? አንድ ጊዜ አግኝቻቸው ነበር። ጌታ እድሉን ሰጦኝና የየት ሀገር ልጅ ነህ ሲሉኝ የፍኖተ ሰላም ልጅ ነኝ አልኳቸው። እና አንድ ምስክርነት ልመስክርልህ አሉኝ። ከኤርትራ ተነስቼ መጣሁ አሉ። ወንጌል እየመሰከርኩ በዛ በደሴ፣ በመቀሌ፣ በትግራይ አድርጌ አማራ ክልል ገብቼ ጎንደር ምናምን በየከተማው ባህር ዳር ምናምን ምናምን እያሉ መጥቼ ፍኖተ ሰላም ከተማ ላይ ስደርስ አሉኝ አንድ ሰው ብድግ ብሎ በድንጋይ ጭንቅላቴን ገመሰኝ አሉ። እና ደሜን አስፋልት ላይ አፍስሼ እዚህ ምድር ነብይ ይውጣ፣ እዚህ ምድር ሐዋርያ ይውጣ ብዬ ነበረ። እኔ ነኝ እኔ ነኝ የእግዚአብሔር ሰው አልኳቸውና አንተ ነህ የደሜ ውጤት ነህ ብለው ባረኩኝ ማለት ነው። እና የሚመታ spirit ነው ያለ ጎጃም፣ ሰው ያልነቃበት አውሬ። በእርግጠኝነት ደግሞ የምነግርህ የዛ ምድር መንፈስ ካልተመታ ኢትዮጵያ ሰላም አትሆንም። ቤተ ክርስቲያን ሕያው መሆን አትችልም። አይቻልም እኮ ጎጃም። ለምን ይመስልሃል ትልልቅ አገልጋዮች ከአዲስ አበባ ወጥተው ጎጃም የማይመጡት? ለምን ይመስልሃል ባህር ዳር የማይመጡት? ለምን ይመስልሃል መቀሌ የማይሄዱት? ትግራይ የማይሄዱት? Spirit ኡ ይዟቸዋል። ምድሪቱን እንደዚህ ሰቅዞ ነው የያዘ መንፈሱ። እና ውጣ አንተም አለኝ እና faint አደረግኩ። ሆስፒታል ይዘውኝ ሄደው ዶክተሮች ምን እንዳለኝ ታውቃለህ? ቢጫ ወባ ናት አሉኝ። ቢጫ ወባ ናት ያመመህ አሉኝ እና ተጸልዮልኝ ምናምን ነው እንትን ያለ የለቀቀኝ spirit ኡ። በቃ አሞኝ በጣም። እና የሚፈልገው እዛ ምድር አንተ ሄደህ አሁን አገልግሎት ከጀመርክ ውጣ ነው የሚልህ። ሌት ተቀን ውጣ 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 ነው የሚልህ። ጌታ በሚያውቀው በእግዚአብሔር ፊት ነው የምነግርህ አይደለ? እዛ ምድር ላይ ያሉ አገልጋዮች ሁሉም መውጣት ይፈልጋሉ፣ መውጣት የማይችሉበት ሁኔታ ውስጥ ስላሉ እንጂ። ይሄንን እያወቅኩኝ church plant ለማድረግ ነው ተሰማርቼ እዛው የቀረሁት። ይሄንን እያወቅኩ ነው እዛ ለማግባት የወሰንኩት፣ ወልጄ ከብጄ ለመኖር የወሰንኩት። ይሄንን እያወቅኩ። አሁን አንዳንድ ሰዎች እንዲህ ይላሉ፣ አዲስ አበባ መጠህ አዲስ አበባ መኖር ከብዶ ነው ባህር ዳር መጠህ መኖር የከበድከው። በምንም አይገናኝም አዲስ አበባ መኖርና ባህር ዳር መኖር። በነገር ላይ አዲስ አበባ መኖር በጣም ቀላል ነው እንዴ፣ እዛ በጣም ከባድ ነው። እና አጋንንት ህያው የሚሰራበት፣ ህያው አጋንንት የሚሰራበት ምድር እዛ ምድር ጎጃም። ለዛ ነው አሁን እኔ ባገኘሁት አጋጣሚ ያንን ምድር እምጸልየው እምጮኸው ለዛ ምድር ማለት ነው። እና በዛ ውስጥ ነው አልፈን ቤተክርስቲያንን አደራጅተን በዚህ ሰዓት ጥሩ በሆነ እንቅስቃሴ እየተንቀሳቀስን ያለ ነው ማለት ነው። በእነዚህ በአሳለፍኳቸው የመከራ መደራረቦች ምክንያት በጌታ ላይ እውነት ለመናገር እንዲህ አንድ ቀንም ተጠራጥሬም አላቅ። ምክንያቱም እሱ አምላክ ነው ታውቃለህ። ግን ያረፍድ የለ ጌታ ያረፍዳል። አንዳንድ ጊዜ በህይወት ላይ ጌታ ያረፍድብሃል።
በእኛ አስተሳሰብ ማለት ነው።
በእኛ አስተሳሰብ እግዚአብሔር በእኛ በምንፈልግበት ሰዓት፣ አሁን ለምሳሌ አንድ ነገር ዛሬ ፈልጋለሁ ብዬ በጌታ ፊት ጸልዬ ላይሆን ይችላል። ያልሆነው ጊዜው ስላልሆነ እንጂ እግዚአብሔር የማያደርግ ወይም ደካማ ሆኖ አይደለም እና በእኛ context፣ በእኔ አስተሳሰብ እግዚአብሔር ያረፍዳል። አርፍዶብኝ ያውቃል። ከማርፈዱ የተነሳ ጌታን ይዤ ወደኋላ ለማፈግፈግ ያሰብኩባቸው ጊዜያቶች አሉ። ቸርቹን ጥዬ ለመውጣት ያሰብኩባቸው ጊዜያቶች ነበሩ። ጌታ በሚያውቀው ከተማውን ለቅቄ ለመውጣት በቃ ማለት እንደዚህ ነገሮች የሚደራረቡ፣ challenge ኦች የሚበዙብኝ ከሆነ፣ ሰው ማይረዳኝ ከሆነ ለምን ብዬ በጌታ ፊት ያሰብኩባቸው፣ የጸለይኩባቸው፣ ያነባሁባቸው ብዙ ሌሊቶች አሉ። ግን ደግሞ የጌታ ጸጋ ያቆመሃል፣ ያጸናሃል። መጽሐፍ እንደሚል አባብላታለሁ እንደሚል ጌታ ዛሬ ማታ ስታለቅስበት ያደርከውን ነገር ነገ ምልክት ያሳይና ልብህን እንደገና ደግሞ እንዲጸና ያደርገዋልና የጌታን እጅ በብዙ አይቻለሁ። ጌታ በሚያውቀው ደክሜያለሁኝ፣ አዎ። ወደኋላ ፈግፍጌያለሁ ወይ? አዎ። ልብህ ርዶ ያውቃል ወይ? አዎ። ነገር ግን ደግሞ እንደገና ልቤን አጽንቶት ያውቃል። እንደገና ደግፎኝ ያውቃል። ጌታ ከእናት ከአባት ከወዳጅ ይልቅ ቀርቦ አጽናንቶኝ አበረታቶኝ ተስፋዬን አለምልሞልኝ ያውቃልና እግዚአብሔር ይመስገን።
ዋጋ እየከፈልክ ኢየሱስን አልክድም ያልክለት ኢየሱስ፣ ያልከው ኢየሱስ ለአንተ ማን ነው?
ከመወለዴ ጀምሮ ሳላውቀው እየተከተለ የመራኝ፣ በምድረ በዳ በቆሎ ተማር ቤት የጠበቀኝ፣ መጽሐፍ እንደሚል ያዕቆብን በምድረ በዳ ተጠነቀቀለት እንደሚል ተጠንቅቆ እየመራ እየመራ በቃሉ ደግሞ እሱን እንዳውቅና ወደ ቤቱ ወደ መንግስቱ ደግሞ እንድፈልስ ያደረገኝ ኢየሱስን አባቴ ብዬ አላሳንሰውም። እውነት ለመናገር እሱ ከአባትም በላይ ስለሆነ ማለት ነው። ወዳጄም ብዬ የሆነ ልክ ልሰጠው አልችልም። በጣም ይቅርታ አድርግልኝ እንጂ ኢየሱስ ማለት ለእኔ ከሚስቴ በላይም ቀርቦ እኔን ስሜቴን የሚረዳ፣ ድካሜን የሚያቅ፣ ገመናዬን የሚያቅ፣ ጓዳዬን የሚያቅ፣ የውስጤን ሸክም የሚያቅ፣ ጥማቴን የሚያቅ፣ ወደፊት ምን ለማድረግ እንደምፈልግ ምኞቴን የሚያቅልኝን ጌታ ማን ብዬ ምን እንድልህ ነው? አሁን አንተ ገብቶሃል አደለ? የሆነ ቀመር ልሰጠው አልችልም። ኢየሱስን ለእኔ እስትንፋሴ ነው ብልህ ይሻለኛል። Restroom ውስጥ ገብቼ የማወራው እስትንፋሴ ነው። አሁን በህይወት አሁን አግብተሃል፣ የልጅ አባት ነህ አደለ? በዚህ ብቻህን የምትሆንበት ብቸኛ ቦታ restroom አደለ? ኢየሱስ እኮ restroom ውስጥ ገብቶ ሁሉ የሚያወራኝ ገብቶሃል አደለ? ስለዚህ እስትንፋሴ ነው ለእኔ ኢየሱስ፣ በምንም ልለካው የማልችል፣ ከማንም ጋር ላወዳድረው የማልችል፣ ከምንም ጋር ላነጻጽረው የማልችለው እሱ ለእኔ አምላኬ ነው፣ ጌታዬ ነው በህይወቴ ላይ። እና ይሄ ነው ኢየሱስ ለእኔ። አስተላልፈው ነገር ምንድን ነው? በጎጃም፣ በጎንደር፣ በተለይ በአማራ ክልል እንዲሁም ደግሞ በትግራይ ክልል ያላችሁ ሰዎች መዳን በሌላ በማንም የለም። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። መዳኛው አንድ ብቻ ነው፣ እርሱም ኢየሱስ ክርስቶስ ይባላል። ኑ ወደ ጌታ። ጦርነቱን ትተን፣ እርስ በርስ መነካከስን ትተን፣ እንደ ቃየልና እንደ አቤል ወንድማማቾቻችን ራሳችን እርስ በርስ ከመገዳደል ወጠን ሕይወት ወደ ሆነው ጌታ መጠን የዘላለምን ሕይወት እንድንቀበል፣ በምድርም ደግሞ ሰላማችንን እንድናገኝ፣ ጤንነታችንን እንድናገኝ፣ ለምድራችንም በረከት፣ ለሀገርም ሰላም፣ ለቤተ ክርስቲያንም እረፍት እንድንሆን በጌታ ፍቅር አሳስባችኋለሁ። ኑ፣ እኔን ያገኘ ጌታ፣ ሰላም የሰጠኝ ጌታ ለእናንተም ሕይወት ይሰጣችኋል፣ ሰላምን ይሰጣችኋል። ኢየሱስ ክርስቶስ ይወዳችኋል። ከእርሱ ውጪ ማንም የሚወዳችሁ እንደሌለ አስረግጬ ልነግራችሁ እችላለሁ። እኔ ሕያው ምስክር ነኝ። ማንም ሰው፣ ማንም አማልክት፣ ማንም አምላክ የምትሉት የሚወዳችሁ፣ የሚሞትላችሁ ወይም የሞተላችሁ የለም። ብቸኛ ስለእናንተ ፍቅር ግድ ብሎት፣ ስለእናንተ ሕይወት ግድ ብሎት በመስቀል ላይ እርቃኑን የሞተ፣ በጦር ተወግቶ ደሙን ያፈሰሰላችሁ፣ የሾህን አክሊል የደፋላችሁ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ ከቅድስት ድንግል ማርያም የተወለደው የናዝሬቱ ኢየሱስ ነው። እርሱ ይወዳችኋል። የእርሱ መውደድ እውነት ነው። ስውር ነገር የለበትም። ሲወዳችሁ ራሱን አሳልፎ እስከ መስጠት ድረስ ነው። ስለዚህ ወደዚህ ጌታ ኑ። ጌታ ኢየሱስ ይወዳችኋል። እኔም በጌታ ፍቅር እወዳችኋለሁ።
ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለጎጃም፣ ለጎንደር፣ በዛ ላለ ጦርነት፣ በጦርነት አውድማ ውስጥ እየተሰደዱ ላሉ ቅዱሳኖች ሁሉ የእግዚአብሔር ሰላም፣ የእግዚአብሔር ፍቅርና ጸጋ ይብዛላችሁ ላለው ሰላም።
ይሴ እንግዲህ የህይወት ምስክርነትን፣ እጅግ በጣም ድንቅ የሆነውን የህይወት ምስክርነትን ልታጋራን ፈቃደኛ ሆነ እስከዚህ ስለመጣ ከልብ ላመሰግን እወዳለሁ።
አመሰግናለሁ።
እንዲሁም በጎጃም የተገኘ የወንጌል አርበኛ በአካልም ስላየው እጅግ በጣም ደስ ብሎኛል።
ጌታ ይክበር።
ከአንደበቶች የሚወጡ ቃላቶች እያንዳንዳቸው የሚያንጹ ናቸው፣ የሚባርኩ ናቸው። እግዚአብሔር ደግሞ መልካም ነው።
አሜን።
የድል ጊዜ፣ የምርኮ ጊዜ እግዚአብሔር እንደሚሰጥ አምናለሁ።
አሜን።
በጸሎትም በምችለው ሁሉ አብሬክ ነኝ። ጌታ ኢየሱስ ዘመንህን ቤትን ይባርክ።
አሜን።
Thank you so much።
እሺ፣ አመሰግናለሁ በጣም። እግዚአብሔር ይህንን ሚዲያ ይባርክ።
አሜን።
እግዚአብሔር ያስፋችሁ።
አሜን።